የፎከስ ሚኒስትሪ ራዕዮችና የአገልግሎት አቅጣጫዎች። የአዲሱ ሰው እውነታዎች፣ New Creation Reality። ባለራዕይና መሪዎችን ማስነሳት፣ On Visionaries and Leaders። የእግዚአብሔር ልጆችን በልጅነት ክብራቸው መግለጥ፣ On Grace Truth። የመንፈስ ቅዱስ ህልውና፣ Holy Spirit Presence። የነፃ መውጣት የተአምራትና የፈውስ አገልግሎት። Deliverance and Healing። Glory Manifestation። የእግዚአብሔርን ሕይወት ዕውቀትና ኃይሉን መግለጥ። ስለ እግዚአብሔር መንግሥት ሕይወት ሥልጣንና አገዛዝ የትምህርት፣ የጸሎት፣ የሥልጠናና የምክር ጊዜ ከእግዚአብሔር ሰው ውብሸቱ ማሶ ጋር በፎከስ ሚኒስትሪ።
የሚገርሙ አራት ሶስት ነጥቦችን፣ አንድ፣ ሁለት፣ አዎ፣ አራት ነገሮች ወይም ሶስት ነገሮች ላይ የምናገረው ባለፈው ጀምሬላችኋለሁ። ዘፍጥረት ምዕራፍ 12 ቁጥር 4 እስከ 5፣ ዘፍጥረት 13 ከቁጥር 5 ጀምሮ እስከ 16 ያሉትን ክፍል ላይ ሶስት ነገሮችን ልነግራችሁ ነው። እንደ ሌላው ቀን ብዙ ለመናገር የሚያስችል መልእክት ነው ውስጡ ያለው፣ ግን ረጅም ሰዓት እየጸለይኩና ምስክርነት ላይ ስለቆየን በተቻለ መጠን የእግዚአብሔርን ቃል ደግሞ ይዛችሁ እንድትወጡ እፈልጋለሁ። ለዚህ ሳምንት የሚሆን ይህንን ቃል ስትሰሙ ወገኖቼ በእምነት ከቃሉ ጋር ተገናኙ። ከዛ መጨረሻ ላይ እንጸልያለን። ክብር ለመንፈስ ቅዱስ ይሁን። እሱ መልካም አባት ነው። ዘፍጥረት ምዕራፍ 12 ከቁጥር 4 ጀምሮ ባለፈው አንድ ነገር አካፍያችኋለሁ። ዘፍጥረት 12 ላይ ሁለት ነገሮችን ተናግሬ ነው ባለፈው የጨረስኩት። የመጀመሪያው የተነጋገርነው ታስታውሱ እንደሆነ ከሎጥና ከአብርሃም ሕይወት ምን እንማራለን የሚል፣ አንደኛ እግዚአብሔርን ሰምቶ በእምነት እርምጃ መውሰድ፣ እግዚአብሔርን በሰማንበት ነገር ላይ እርምጃ እንውሰድ ብለን ተነጋግረናል። ወደዛ አልመለስም። እግዚአብሔርን ሰምቶ በመቀመጥ፣ እግዚአብሔርን ከሰማን በኋላ ቁጭ ብሎ በመመኘት መሆን የሚቻል ነገር የለም። በአገልግሎት፣ በትዳር፣ በስራ፣ በቢዝነስ፣ በምንም ነገር ከእግዚአብሔር የሆነ ነገር እንድንቀበል ከፈለግን፣ እግዚአብሔር ወዳለልን ክብር መግባት ከፈለግን ሰምተን እርምጃ እንውሰድ። Take action በሚል ተናግሬያለሁ። እርምጃ የማይወስድ ሰው ቁጭ ብሎ ሲያጨበጭብ ሲፎክር ዘመኑን ይጨርሳል፣ ፍሬያማ አይሆንም። ወገኖች church ክፈት ካለ እስከሰማ ተዘጋጅተህ ጊዜው ነው ካለ ውሰድ። ከአንድ ሰው ለመሆን ጀምር። አግቢ ካለሽ እግዚአብሔር በሚሰጥሽ ሰው ጋር relationship ጀምሪ። አንዳንድ ሰው ቁጭ ብሎ ለምሳሌ አንድ ሴትና አንድ ወንድ ትወልዳላችሁ ከተባለ ግንኙነት ሳያደርግ ቢተኛ ይወልዳል? አይወልድም። እምዬ ማርያምን አትሆኑም መቼስ። You have to take action። ኢየሱስ ጌታ። ለእንደዛ ማለት በሚገባችሁ ቋንቋ ነው ማወራው። ቢዝነስ ላይ ባርካሻለሁ ካለሽ፣ ባርካለሁ ካለ take action። እርምጃ የማይወስድ ሰው የትም መድረስ አይችልም። So you have to learn to take action። እርምጃ መውሰድ risk ይጠይቃል፣ እምነት ይጠይቃል። እርምጃ መውሰድ courageous መሆን ይፈልጋል፣ ድፍረትን ይጠይቃል፣ risk ይጠይቃል። ማንም ሰው እግዚአብሔር ያለውን ነገር ለማድረግ risk ሳይወስድ ስኬታማ የሆነ ሰው የለም። በደንብ ስሙኝ። Unless you take risk, you will never succeed. You will never achieve your dream. አንዳንድ ሰው ቁጭ ብሎ አግቢ ተብላ አግብቼ ብፋታስ፣ ጥሎኝ ብሄድስ፣ እንዲህ በሆንስ፣ የትላንቱን ጓደኛዬ ጥሎኛል፣ እንትናም እኮ ጀምራ ተወች፣ እንትናም እኮ አገልግሎት ጀምሮ እንዲሆን በሚል ፍርሃት ውስጥ ተውጠው ብዙ ሰዎች እርምጃ አይወስዱም። እና ቆይ ለእናንተ እና ለእኔ ታዲያ እኛ እርምጃ ካልወሰድን እንዴት ነው ነገሮች ወደ ፍጻሜ የሚመጡት? ወገኖቼ እግዚአብሔር የራሱን ድርሻ ስራ ይሰራል። እኛ ደግሞ የራሳችንን ስራ መስራት አለብን።
You have to do your homework። እግዚአብሔር የራሱን ኃላፊነት ይወጣል። እናንተና እኔ ደግሞ የእኛን ኃላፊነት መወጣት አለብን። ለምሳሌ ዋሽንግተን ዲሲ ላይ እግዚአብሔር የፈውስ ፕሮግራም ጀምር አለኝ። ጀምር ብሎኛል እያልኩ ሁል ቀን ትንቢት እያስተነበይኩ እያስተነበይኩ ቁጭ ብል የሚሆን ነገር አለ? የለም። በ zero ground በእምነት even ገንዘብ እንኳን ባይኖረኝ፣ ቦታ ባይኖር፣ በእምነት ከአንድ ሰው ሊሆን ይችላል ምድረ በዳ ላይ መጀመር ይጠበቅብኛል። በህይወትሽ ስለ ትዳር ሲናገርሽ ቁጭ ብለሽ አትፍሪ። Avoid spirit of fear። የፍርሃትን መንፈስ አስወግዱ። ብዙ ሰዎች በፍርሃት ስለሚዋጡ ስኬታማ መሆን አይችሉም። ለምን? ፍርሃት እንዳትጀምሩ ያደርጋል። ፍርሃት ትዳር ለመጀመር ትፈልጋል። ጥሩ ትዳር እንዲኖርሽ እየፈለግሽ ጓደኛ መያዝ ከፈራሽ እንዴት ነው ታዲያ ትዳር የሚኖርሽ? ጥሩ ቢዝነስ እንዲኖር እግዚአብሔርን ብዙ በታመኑ ነቢያቶች ሁሉ ህልም ሁሉ አሳይቶ ነግሮ ሁሉ ቃል ሰጥቶ ካልጀመርክ እንዴት ነው ቢዝነስ መሆን የምችለው? አትችልም። So ስለዚህ እነዚህ ቁልፍ ነገሮች ያዙ። በሰማችሁት ነገር ላይ አንደኛ be courageous፣ አትፍሩ። Avoid spirit ፍርሃት ወገኖች ብዙ ህልመኞችን ራእዮችን መንገድ ላይ የገደለ ጠላት ነው። የማወራችሁ huge ነገር ነው። ምናልባት ሀገር ቤት ግቡ ብሏችሁ ሊሆን ይችላል። ምናልባት ቢዝነስ ጀምሩ ብሏችሁ ሊሆን ይችላል። ምናልባት አገልግሎት ጀምሩ ብሏችሁ ሊሆን ይችላል። አላውቅም። ምናልባት እግዚአብሔር ውጡ ያላችሁ ነገር፣ አንዳንዶቻችሁ ከሆነ ነገር ውጡ ተብላችሁ ፈርታችኋል። ከወጣው ምን እበላለሁ? ምን ጠጣለሁ? ከሱ ከተለየው እንዴት ሆናለሁ? ከእሷ ከተለየው፣ ወገኖች ምንም አትሆኝም፣ ምንም አትሆንም። የተናገረሽ የተናገረ እግዚአብሔር ኃላፊነቱን ይወስዳል። ብትወድቅ እንኳ ያነሳል። ግራ ቢገባ መጥቶ እግዚአብሔር መንገድ ያሳያል። So whatever you heard from God, you have to take action። እርምጃ ውሰዱ፣ እርምጃ ውሰዱ። ለዚህ ምንድን ያልኩ? አንደኛ be courageous፣ ድፈር፣ ድፈር። ወገኖች እኔ ልንገራችሁ፣ መቼም ከሰዎች አትጠብቁ። ሰዎች እንደሆኑ ስኬታማ ስትሆኑ ነገር ቀና ሲሆንላችሁ መጥቶ ያጨበጭባሉ እንጂ ስትጀምር መጥቶ አብሮ የሚቆም ሰው የለም። 99.9% ስትጀምሩ አብሯችሁ የሚቆም ሰው አታገኙ። 99.9% ስትጀምር ማንም ገንዘቡን አይሰጥህም። አብሬ ልቁም ግን ጀምረህ ሲሳካል መጥቶ ያጨበጭባል፣ መጥቶ ያሸበሽባል፣ ያሸረጉድልሃል። እነግርሻለሁ፣ ማንም እስኪያሸረጉድልሽም አትጠብቂ። ማንም እንደዚህ እንደዚህ እስኪላጠ ከሰማችሁት ከእግዚአብሔር በሰማችሁት ነገር ማንንም ጋር እንኳን ልታማክሩ አይገባም። Take action። ውሳኔ ለመውሰድ ከፍርሃቱ። ሁለተኛ risk ወሳጅ ሰው take risk። እቺን ባለፈው ስላልነገርኳችሁ ልንገራችሁ ብዬ ነው። Risk አለው። ሁሉ ነገር risk አለው። ህይወት ነገርህን ስራህን ጥለህ ለአገልግሎት መውጣት risk አለው። ምን በላለሁ፣ ቤት ኪራይ ምን ከፍላለሁ፣ ቤተሰቤ ይጠብቀኛል፣ ልጆች አሉ። ብዙ risk አለው ወገኖች። ትዳር ውስጥ ለመግባት ስትይ risk አለው። ከጀመርኩ በኋላ ቢተወኝስ፣ ጥሎኝ ቢሄድስ፣ ትክክለኛ እንዲህ ባይሆን፣ ብዙ አይነት ጥያቄ ውስጥ ልትገባ ትችላለህ። ግን ልንገርህ፣ ሁሉንም ፈርተህ የት ትደርሳለህ? ሁሉንም ፈርተሽ የት ነው የምትደርሺው? Risk ወስዳችሁ ጀምሩ። ጌታ የተመሰገነው። ጴጥሮስ risk ወሰደ፣ በእምነት እርምጃ ወሰደ። አየህ፣ በእምነት risk ውሰዱ። ትልልቅ የሀገር መሪዎች፣ ትልልቅ inventor ኦች፣ ትልልቅ ሳይንቲስቶች፣ ትልልቅ የፖለቲካ ሰዎች፣ ትልልቅ መንፈሳዊ አገልጋዮችን ዛሬ የምታዩዋቸውን ሁሉ ልንገራችሁ። አንዱ ሚስጥራቸው they take risk። የሆነ ቀን ደፈሩ፣ የሆነ ቀን ደፈሩ። ማንም አይዞ ሳይላቸው እግዚአብሔርን ሰምተው ደፈሩ። እግዚአብሔርን ሰምታችሁ ድፈሩ ወገኖቼ፣ Risk ውሰዱ። ለጋብቻ ሊሆን ይችላል፣ ለአገልግሎት ሊሆን ይችላል፣ ለቢዝነስ ሊሆን ይችላል፣ የሆነ በምንም ነገር take risk። ልንገራችሁ፣ እግዚአብሔርን በሰማችሁት ነገር ላይ risk ወስዳችሁ ሳትፈሩ ብትሄዱ እግዚአብሔር ስኬትን ያሳያችኋል። እግዚአብሔር ድልን ያሳያችኋል። እግዚአብሔር ይመስገን። ሁለተኛው ባለፈው የነገርኳችሁ ነገር ምንድን ነው? ያለ እግዚአብሔር ፈቃድ ተከትሎን ከመጣ ከሎጥ መለየት ብያችኋል። ያለ እግዚአብሔር ፈቃድ ተከትሏችሁ ከወጣ ነገር ለመለየት ወስኑ። አንዳንድ ጊዜ ወገኖቼ በስጋ ዝምድና፣ በጓደኝነት፣ በተለያየ ነገር ወገኖቼ ከሰዎች ጋር ልንያያዝ እንችላለን። በይሉኝታ ልንያያዝ እንችላለን። ልንገራችሁ፣ ይሉኝታ ይገላችሁ፣ ራእያችሁን ሽባ ያደርገዋል። ወገኖቼ ደግሜ ነግራችሁ፣ እግዚአብሔር ያላጣመራችሁ ጋር አትጣመሩ። እግዚአብሔር ካጣመራችሁ አትለዩ። ካጣመራችሁ ነገር አትለዩ። እግዚአብሔር ካላጣመረ ባል ይሁን፣ ሚስት ይሁን፣ ጓደኛ ይሁን፣ አገልጋይ ይሁን፣ ሀገር ይሁን፣ ቢዝነስ ይሁን ተለዩ። አንዳንድ ሰዎች እግዚአብሔርን ሳትሰሙ ከጀመራችሁት ቢዝነስ መውጣት እንዳለባችሁ እያወቃችሁ ግን ጀምሮ ተወ እንዳይባል ብላችሁ አትወጡ። በደንብ ስሙኝ። ይሄን ነገር አሁን እንድትሰሙ ይፈልጋለሁ። I want you to hear ብዙ wow መንፈስ ቅዱስ ይሄን ስሙኝ ወገኖች፣ እባካችሁ በመድኃኒዓለም። ብዙ ሰዎች ከጀመረው መንገድ እየተጓዙ ለምንድን ነው ማይለዩት ከሎጥ ካላችሁ፣ አንደኛ ይሉኝታ ነው የሚገላቸው። ይሉኝታ አጎቴ ነው። ለምሳሌ ለሎጥ እኮ አብርሃም አጎቱ ነው። እንዴት አድርጎ ሊለየው ይችላል አጎቱን? ከባድ ነው። አጎትን እናንተ የወንድማችሁን ልጅ በቃ ሂድ ከኔ ተለይ ብላችሁ ለማለት ከባድ ነው። ብዙ ቀን አብሯችሁ የቆየን ሰው፣ ብዙ ዓመት አብሯችሁ የቆየ፣ ብዙ ሳምንት አብሯችሁ የቆየን ነገር እግዚአብሔር ተለይ ሲል መለየት ቀላል አይደለም። እንደማወራው ግን ልንገራችሁ፣ ስኬታማ አትሆኑም ከዚያ ሰው፣ ከዛ ሴት፣ ከዛ ቢዝነስ፣ ከዛ ከተማ እስካል ከዚህ ከተማ ውጣ ከተባልክ ያን ከተማ ጥለህ መውጣት አለብህ። ከዚህ ሰው ተለይ እግዚአብሔር ብሎሽ ከሆነ እግዚአብሔርን ለማሳመን አትጣሩ። Jesus በደንብ ወገኖች፣ መንፈስ ቅዱስ የሚገርም እኮ መልእክት እየነገራችሁ ነው። አንዳንድ ጊዜ ሳናውቀው ምን እንሆናለን? እግዚአብሔር ከዚች ልጅ ተለይ ይልሃል። ሰው ምን ይለኛል በሚል እስር ቤት ውስጥ ገብተህ መውጣት አቅተህ ከይሉኝታ ውጡ። ብለየው አክስቴ ምን ትላለች፣ አጎቴ ምን ይላል፣ ወንድሜ ምን ይላል፣ ጓደኞቼ ምን ይላል፣ ጀምራ ተወች ይሉኛል። ፎቶ ፌስቡክ ላይ ከለጠፈች በኋላ ለሰው ወገኖች ስሙ። ለምን ዓለም አቀፍ አይሰማችሁም? ለምን በቢቢሲ ዜና የእናንተ ነገር ተነግሮ አይሆን? እግዚአብሔር የለውበትም ካለ get out, get out, get out። ሁለተኛው ብዙ ሰዎች ለምንድን ነው እግዚአብሔር እንዲለዩ ከፈለገ ነገር መለየት የማይችሉት? ሁለተኛው reason ይፈራሉ። Everybody have fear። ሰው የለመደውን ነገር፣ ያጣጣመውን ነገር፣ ከሱ ውጭ ህይወት ያለ፣ ከዛ ከተማ ውጭ ሌላ ከተማ ሄዶ መኖር የሚችል አይመስለውም። ከዚያች ሴት ውጭ ሄዶ ሌላ ሴት ያለች አይመስለውም። ከዚያ ውጭ መኖር እንደማትችሉ ነው የሚመስላችሁ። Let me tell you, you can live, you can survive። ከዚያ ከተማ ውጭ መኖር ትችላለህ። ወገኖች፣ እየነገርኩ ያለሁት ታሪክን ዘመንን የሚቀይር እውነት ነው። የምነግርህ ነገር ለአንድ ጉዳይ አይደል፣ በብዙ area ላይ achieve እንድታደርግ፣ successful እንድትሆን የሚረዳ ነገር ነው። ስማኝ፣ አንዳንድ ሰው የሰው ባህሪ ልንገራችሁ። የሆነ ጥግ ላይ even church ለምሳሌ church ሄዶ ጥግ ላይ የሆነ ጥግ መቀመጥ የለመደ ሰው ሌላ ቀን አርፍዶ ሲመጣ ሰው ሁሉ ወንበሩን ሞልቶ ከሆነ ያያታል ወንበሯን። ሰው ከተቀመጠ በቃ ከዛ በኋላ church ውስጥ ሌላ ቦታ ሄደህ ቁጭ ብትሉ መቀመጥ አይፈልግም። Church ውስጥ ቢዘመር አይባረክም። ዛሬ ምንድን ነው መንፈስ ቅዱስ የለም እንዴ ምናምን ይላል። ወንድሜ መንፈስ ቅዱስ ስለሌለ አይደለም፣ አንተ ቦታ ስለቀየርክ። ቦታ ስትቀይር comfortable ላትሆን ትችላለህ። የለመድከውን ነገር መተው፣ አብረህ ያደግከውን ነገር መተው፣ አብረህ ብዙ ያለምከውን፣ ያቀድከውን፣ የተወያየውን ነገር ጥለህ አዲስ ነገር መጀመር ይከብዳል። ግን ልንገርህ፣ አዲስ ነገርን ለመጀመር እግዚአብሔር ውጣ ካለ፣ ተለይ ካለ ነገር መለየት አለብህ። ይሄ the spirit ይሄ ምንድን ነው? Adaption ነው የሚሉት። መልመድ፣ መልመድ ታውቃላችሁ፣ መላመድ ወይም መልመድ ወይም የለመድ ከሷ ውጭ አንዳንድ ሰዎች እንዲገጥሟችሁ ያውቃል። አላውቅም የእናንተ፣ እኔ ገጥሞኝ ያውቃል። ከሆነ ሰው ጋር ብዙ ቀን ሻይ የምትጠጡ ከሆነ ከዚያ ሰው ውጭ ሻይ መጠጣት በቃ አይመቻችሁ። አንዳንዶቻችሁ የለመዳችሁት የአገልግሎት አይነት አለ። መንፈስ ቅዱስ shift ሲያደርግ ከዚያ ጥላችሁ ወጥታችሁ ሌላ አገልግሎት ውስጥ መግባት አትፈልጉም። ግን እኮ successful አገልጋይ መሆን ትፈልጋላችሁ። You see, adaption is demon። በእውነት አንዳንዴ adapt ማድረግ በጣም አደገኛ ሰይጣን። ወገኖች እግዚአብሔርን ባርኩ። ይህን አይነት dynamic truth የሚነግራችሁ እግዚአብሔር something ውስጥ ሊከታችሁ የሆነ ሊያወጣችሁ የፈለገው ጉዳይ እንደ እንትን እንደ ማስቲሽ ተጣብቆባችሁ እንደ ማግኔት ይዟችሁ ወደፊት እንዳትሄዱ፣ ስኬታችሁ ላይ እንዳትገቡ፣ ደስተኛ ህይወት ወገኖች ስሙኝ፣ አንዳንድ የተጣበቃችኋቸው ነገሮች ደስታችሁን ይዘውባችኋል። Success ኣችሁን ጭምድድ አድርገው ይዞታል። ወደ ሎጥ ጋር ቢኖር አብርሃም የትም አይደርስም።
ልንገራችሁ፣ አንዳንድ መውጣት የሚገቡ life ኦች ውስጥ ባልወጣ ዛሬ በእኔ የሚገለጠውን ቅባት አታዩትም ነበር። ዛሬ በእኔ የሚገለጠውን ጸጋ አታዩትም። መውጣት ነበረብኝ። እምቢ ብዬ መውጣት፣ ጥሼ መውጣት ነበረብኝ። እዛ ቁጭ ብዬ እግዚአብሔር ቀይረው፣ እግዚአብሔር አስተካክለው። ወገኖቼ፣ እግዚአብሔር እንዲስተካከል ያልፈለገ ነገር አስተካክል ብለህ አትጸልይ። እግዚአብሔር ይፈውሰ። እግዚአብሔር እንዲጸና ያልፈለገውን ነገር ለማጽናት ጊዜ አትፍጁ። እግዚአብሔር እንዲፈርስ የፈለገውን አፍርስ። እግዚአብሔር እንዲቆም የፈለገውን አቁም። እግዚአብሔር ጥለህ ውጣ ካለ ውጣ። አይ አቀይርልኝ፣ አስተካክልልኝ፣ ቆንጆ አርግልኝ፣ እንዲህ አርግልኝ። ነቢይ እያስቀየርሽ ብታጸልይም የትም አትደርሽም። የአንድ ሳምንት ፈውስ ይሆናል። ከ2 ሳምንት በኋላ ችግሩ ይቀጥላል። ከ3 ሳምንት በኋላ ችግሩ የሆነ አገልጋይ ይመጣል፣ እህቴ ወንድሜ ይልሻል፣ ወይንም ያስታርቃል ወይ የሆነ ነገር፣ ግን ተመልሶ ከሳምንት በኋላ ችግሩ the same፣ በሽታው the same፣ ጭቅጭቁ the same፣ ንትርኩ the same። ይህን እያልኳቸው ያለው መልእክቴን እንዳታጣምሙ፣ አጣማሚ መናፍስት ሁሉ በኢየሱስ ስም አስሬያለሁ እያልኩ ያለው እግዚአብሔር ውጣ ካለ ከተማ ላለመውጣት ምክንያት አትስጠው። እግዚአብሔር ውጭ ካለሽ relationship ላለመውጣት ምክንያት አትስጭ። እግዚአብሔር ውጣ ካለ church እንኳን ላለመውጣት ምክንያት አትስጥ። ነግራ church ሊሆን ይችላል፣ ከተማ ሊሆን ይችላል፣ ሀገር ሊሆን ይችላል፣ የለመድከው relationship ሊሆን ይችላል፣ ጓደኞች ሊሆን ይችላል። አብሬያቸው hang out የማረጋቸው ጓደኞች ቢኖሩ እነዛን ጓደኞች ተለይ እግዚአብሔር መለየት ቀላል አይደለም፣ ይከብዳል። Thank you, Holy Spirit. I give you all glory። ወገኖች፣ ከብዙ ጠቢባንና አዋቂዎች ሰውሮ ይህን ምስጢር የገለጠላችሁ ጌታ ይባረክ። ደግሜ እላችኋለሁ፣ እናንተ ምድረ በዳ ላይ እንድትሞቱ እግዚአብሔር አይፈልግም። ራእያችሁን ይዛችሁ ዘመናችሁን ሙሉ እይ እያላችሁ ዘመናችሁ እንዲያልቅ አይፈልግም። God want you to be successful. God want you to be go forward። ወደፊት እንድትሄዱ ይፈልጋል። ቁጭ ብላችሁ ሰኞም ጥል፣ ማክሰኞ ጥል፣ ሐሙስ ጥል፣ በቃ ጭቅጭቅ፣ ፓስተርና ፓስተር፣ ወንጌላዊና ወንጌላዊ፣ ባልና ሚስት፣ ጓደኛና በቃ እዛ አሰሪ ጋር ከዚያ ሴት ወገን፣ አንዳንድ የምትሰሩበትን ቤት ጥላችሁ መውጣት የሚገባችሁ ቦታ ቁጭ ብላችሁ የምትማቅቁ አላችሁ። ኦ ከወጣው ስራ ላላገኝ ይችላል፣ ከወጣው እንዲህ ላሉ ወገኖች፣ እግዚአብሔር ውጪ ከዛ ቤት ካለሽ risk ወስደሽ ውጪ። That's it። የለመድሽውም ቢሆን ቀይርልኝ። ሴት አንድ ጊዜ በደንብ ስሙኝ። አንዲት ልጅ ደወለች እኔ ጋር፣ ከአረብ ሀገር ነው የደወለችው። እና ስጸልይላት አጋንንቱ ስገስጽ አጋንንት ማስታወክ ጀመር፣ ማጓራት ጀመር፣ መጮህ ጀመር። ከዛ እየጸለዩ ያጓራል፣ ይጮሃል፣ ያስታውካል፣ ያጓራል፣ ይጮሃል፣ ያስታውካል። ግን አጋንንቱ ራሱን manifest አድርጎ አይወጣም። ያጓራል፣ ይጮሃል፣ ያስታውካል፣ ያጓራል፣ ይጮሃል፣ ያስታውካል። ከዛ አቆምኩ ጸሎቱና sister አልኳት፣ ነፃ መውጣት አትፈልጊም አልኳት። እፈልጋለሁ አለች። የጌታ መንፈስ ግን ከዚያ ቤት እንድትወጪ ይፈልጋል አልኳት። እዛ ቤት ውስጥ attached ሆናለች። እንዲህ ጥብቅ ብላለች። ፈቃዷ እዛ ቤት ውስጥ ምን ምን ጥቅም እንዳላት አላውቅም። ጌታ ምን አለ? ልጅቷ የሚገርማችሁ እዛ ቤት ውስጥ እሷ ብቻ እያለች አባት ሲሞት፣ ሚስት ስትሞት፣ ልጅ ሲሞት፣ አጎት ይሞታል፣ ወንድም፣ ቤት ውስጥ የማይሞት ሰው የለም። አሁን መንፈሱ እሷንም ራሱ በሽተኛ አድርጓታል። ጌታ ምን አለ? ውጪ ከዛ ቤት ውጪ ይልሻል ጌታ እላታለሁ። አይ ፓስተር፣ እንዴ እኔ ለሰይጣን እንዴት ተሸንፌ እወጣለሁ? እኔ እንዴት ከዛ ቤት አልወጣም? እዚህ ያለው ምን እህቴ፣ እግዚአብሔር እዛ ቁጭ በይና ትወርሻለሽ ካለሽ ቁጭ በይ፣ ውጪ ካለሽ ግን ውጪ። አንዳንዶቻችሁ ከእግዚአብሔር በላይ አዋቂ አትሁኑ። እግዚአብሔር ውጪ እያላት እሷ እኔ እዚህ መውረስ ነው። የሚገርማችሁ የጸሎት አትጸልይም። የሚገርማችሁ እኮ ቃል አታነብም። የሚገርማችሁ በሽተኛ ሆናለች። የሚገርማችሁ መንፈሳዊ ህይወቷ ተበላሽቷል። የሚገርማችሁ እዛ ቤት ውስጥ ያሉ ሰዎች ህይወቷ ላይ እንደውም እየተጫወቱባት ነው በተለያየ ነገር፣ አልነግራችሁም ስለምታውቁት። እዛ ቁጭ ብላ አንቺ ሌላ ለማዳን መጀመሪያ አንቺ መዳን አለብሽ። ሌላውን ለነፃ ለማውጣት አንቺ ከእርኩስ ዝሙት ነፃ መውጣት አለብህ። አንተ ወደ ጸሎት መምጣት አለብህ። አንተ ወደ ቃል የማያነብ ቅድስና ህይወቱ እየተበላ፣ ቃል የማያነብ ህይወት እየተበላ፣ የጸሎት ህይወት እየተበላ፣ ህይወቷ እዛ ጨለማ ውስጥ ቁጭ ብሎ አጋንንት ሌላውን ሁሉ ገሎ ገሎ መጥቶ እሷንም ሊገል፣ አይ እኔ እንዴት ለሰይጣን ጥይ ካረ ይሄ አይነት ጀግንነት ካለሽ እኔ ጋር ለምን ትደውያለሽ? በዚህ ጀግንነት አባረሽ የሚሞቱትን ሁሉ ከሞት ከልክለሽ አጋንንቶቹን ላስወጥሽ አትኖሪ? You see፣ አንዳንዶቻችሁ መቆም የሌለበት ቤት ለማቆም ነው ዘመናችሁ የፈጃችሁ ያላችሁት። መቆም የማይገባ ቢዝነስ ለማቆም ነው የምትጥሩት። መሄድ የማይገባቸው ሰዎች ለማስኬድ። Let me tell you፣ ቢዋጥላችሁም ባይዋጥላችሁም ጴንጤ በተለይ አበሻ የእውነት መልእክት አትወድም አውቃለሁ።
ህይወት እውነትን ታውቃል፣ ልብህ ያውቀዋል። የምነግርህን ነገር በደንብ ውስጥሽ ያውቀዋል። ግን ይሄ culture፣ tradition፣ የሰው አመለካከት፣ ብዙዎች የብዙሃን ድምፅ የሚነግሯችሁን እንጂ እውነትን አትፈልጉም። ሰው እንዴት ነው መፈወስ እየፈለገ ኪኒኒ መዋጥ የማይፈልገው? I'm give you tablet today። ወደድክም ጠላም እግዚአብሔር እንድትኖር ያልፈለገ ስፍራ እስካለ ድረስ ስኬታማ አትሆንም። እግዚአብሔር እንድትጓዝ ካልፈለገ ሰው ጋር እየተጓዝክ አይሳካልም። You have to get out from that person። ከነዚያ ጓደኞችሽ መለየት ካለብሽ ጸልዬ አመጣቸዋለሁ። እናት ውጭና ቤትሽ ሆነ ጸልይላቸው። ኢየሱስ ጌታ። ውጭና እየቀጠርሽ ምከራቸው፣ ጸልይላቸው። That's it። ቁጭ ብሎ አንዳንዱ እዛ ቁጭ ብሎ ማለት ነው። ይኸውላችሁ ወገኖች፣ እግዚአብሔር እንድትሆኑ ካልፈለገ ነገር ውጡ። ከሰማ ስማ፣ ካልሰማ ደግሞ ዘመን አልቆ እዛ ማዲያት በማዲያት ስትሆኝት ይገባሻል። ሰው ሁሉ ጥሎሽ ሄዶ ከዛሬ 15 ዓመት ወይኔ ድሮ ጌታን በሰማው፣ ዘመኔ እኮ አለቀ፣ እድሜ እኮ አለቀ፣ እዚህ church እኮ ምና እህት። አንዳንዶቻችሁ መቀመጥ የማይገባችሁ church ውስጥ ነው ያላችሁ። አንዳንዶቻችሁ አብራችሁ መጓዝ ከማይገባ ሰው ጋር ቢዝነስ እየሰራችሁ ያላችሁ፣ በደንብ ስሙ። መስራት ከማይገባ ሰው ጋር ቢዝነስ እየሰራ ስኬታማ አትሆኑ፣ አትሆኑ፣ መቼም አትሆኑ። እንዲህ አይነት ሰባኪና አስተማሪ እንደሌለ አውቃለሁ፣ እንደማይነግሯቸው አውቃለሁ የሀበሻ ሰባኪ። ምክንያቱም ሌላ ነገር የሚያበላሽ ይመስላቸዋል ያስተምሮት። ግን እውነቱን ነግርሃለሁ። ብትፈልግ ትሰማለህ፣ ባትፈልግ ትተዋለህ። የውብሸትን የቤተ ክርስቲያን አባልነት ስለማታጎል who cares። እኔ ግን ትውልድን በውሸት በሽንገላ መልእክት ላቆም አልተጠራሁም። እውነትን ነግርሃለሁ። አንተ ለሚበልጥ ነገር ተጠርተሃል። አንቺ ለትልቅ ነገር ተጠርተሻል። እግዚአብሔር እንድትለይ ከሚፈልገው ከተማ ውጭ። እግዚአብሔር እንድትወጣ ከሚፈልገው ቢዝነስ ውስጥ ውጣ። እግዚአብሔር እንድትወጣ ከሚፈልገው relationship ውጭ ውጣ። እነግርሃለሁ፣ ይኸው እነግርሃለሁ። ያምራል፣ ይጣፍጣል። She is, he is beautiful። ይኸውልሽ ስማ ወንድሜ፣ ቆንጆ ናት ብለህ ቆንጅናዋ destiny ን እንዳያበላሸው። ገንዘብ አለው፣ ቆንጆ ነው። ብዙ ሴቶች እኮ ይፈልጉታል። ለአንቺ እግዚአብሔር የሰጠው እንደኔ አይነቱ ይሻልሻል። ኢየሱስ ምን እያልኩ ቆንጆ አይደለም ካላችሁ እንደኔ አይነት አስጠሊታ ከሰጠሽም ይሁንልሽ። አሁን ጉዳዩ የቁንጅና ጉዳይ አይደለም፣ የገንዘብ ጉዳይ አይደለም። የእግዚአብሔር ፈቃድ አለበት ወይስ የለበትም ነው። የእግዚአብሔር ምክር አለበት ወይስ የለበትም? ስሙኝ ወገኖቼ፣ ስኬታማነታችሁን የገደለው የብዙዎቻችሁ ነው። Adoption፣ adapt ያረካችሁትን ነገር አልኳችሁ። ሰው የተቀመጠበትን ወንበር መቀየር አይፈልግም። የለመደበትን ጥግ ጠርዝ ይዞ ይቀመጣ ይለምድና እዛ ካልተቀመጠ አይጥመውም። That much it is dangerous adoption። ሌላ ቀን ስለ adoption አስተምራችኋለሁ። እዚህ ላይ ይብቃ። ስለዚህ እግዚአብሔር ከሚላችሁ ነገር በይሉኝታ አትያዙ። ስለሚጥማችሁ ሌላ ደግሞ አትፍሩ። ብወጣ ከዚህ ነገር ሌላ ነገር የለም የተሻለ አትበሉ። እግዚአብሔር አሁንም በደንብ ስሙ፣ መልእክቴን አታጣሙ፣ አታጣሙ እያልኩ ያለሁት እግዚአብሔር ውጡ ካላችሁ ነገር። አንድ ሰው በቅርብ ጊዜ፣ በኋላም ይሄን ሐሳብ ደግመዋለሁ፣ እያቅለሸለሸ ትሰማለህ ወይንም ፌስቡክ ጥለህ ትወጣለህ። ግን እነግርሃለሁ። አንድ ሰው በቅርብ እኔ ጋር መጣ፣ እንደዚህ አለኝ። ለእናንተ ምናልባት ትምህርት ከሆነ መጽሐፍ ቅዱስ ስለ ጋብቻ እንደዚህ ይላል አለ። ምን ይላል አልኩት። እንግዲህ እግዚአብሔር ያጣመረውን ሰው አይለየው ይላል እና ፍቺን ትደግፋለህ ወይ ብሎ ጠየቀኝ። በደንብ ስሙ። ለብዙዎቻችሁ ሊያናድዳችሁም ሊያስደስታችሁም ይችል፣ that's not my business። እውነትን ግን መናገር ግዴታ ነው። እና ፍቺ አንዳንድ ንግግሮች ፍቺን የሚያበረታቱ ይመስላሉ አለኝ። Brother ስማ አልኩት። ፍቺን የማበረታታ አላበረታታም፣ ግን አንድ ነገር እነግርሃለሁ። መጽሐፍ ቅዱስ ምንድን ነው የሚለው ጥቅሱን ንገረኝ አልኩት። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ስለዚህ እኔ እግዚአብሔር ያላጣመረውን ሁሉ እንዲለይ ይፈቅዳሉ አልኩ። ጓደኛም ይሁን ትዳርም ይሁን ቢዝነስም ይሁን እግዚአብሔር ያላጣመረሽ ከሆነ ተለይ ብዬ ላስተምርሽም እችላለሁ። አጣምረዋል ወይ መጀመሪያ? አንተ ሄደህ ተጣምረህ መከራን እያየ ለምን ትኖራለህ? ሄደሽ ተጣምረሽ ራስሽ በዝሙት ተጣምረህ ሳታውቅ ዝሙት ሰራ። በቃ ከዛ በኋላ አንዴ ዝሙት ሰርተና ምን ይደረግ መቼ ስትል ዘመንህን ሁሉ፣ destiny ህን ሁሉ፣ vision ህን ሁሉ፣ ህልምህን ሁሉ፣ ራእይን ሁሉ ስትገል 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 በቃ እንዲህ ይላል እንዲህ ይላል። መለያየት ጥሩ አይደል፣ ወንድማማች መካከል መለያየትን የሚዘራ ይላል። እንዴ እኔን church እንዴት ተዋለሁ? ወገኖች አንዳንዶቻችሁ ስሙኝ፣ አንዳንዶቻችሁ ፍሬያማ የማትሆኑበት ministry ውስጥ ቁጭ ብላችሁ ዘመናችሁን አትጨርሱ።
ይህንን የትኛውም ሐዋርያ፣ የትኛውም ፓስተር፣ የትኛውም ነቢይ አይነግርም። የትኛውም እንደማይነግር አውቃለሁ። እኔ ደግሞ ጥሎብኝ በዚህ ቅባት ተነስቻለሁ፣ እነግርሃለሁ። አንዳንዶቻችሁ መቀመጥ የማይገባችሁ church ውስጥ ቁጭ ብላችሁ ዘመናችሁን እየጨረሳችሁ፣ አንዳንዶቻችሁ በትክክለኛ ያልሆነ ቦታ እድሜያችሁ እያለቀ ነው። አንዳንዶቻችሁ መኖር የማይገባችሁ ከተማ ቀይሩ። ያን ከተማ ቀይሩ። እግዚአብሔር እንድትሆኑ ያልፈለገው ከተማ ከሆነ ዋጋ ቢያስከፍልም ያን ከተማ ቀይሩ። ኢትዮጵያ ግቢ ካለሽ ኢትዮጵያ ችግር አለ አትበይ። በቃ አረብ ሀገርን ለቀሽ ግቢ። አሜሪካን ለቀህ ግባ brother። ለምን? እግዚአብሔር በወሰነልህ ስፍራ ነው በረከት ያለው። መጽሐፍ ቅዱስ እንደዚህ ይላል፣ በወሰነው ስፍራ የሕግ መምህር በረከትን አዟልና ይላል። የት? በወሰነው ስፍራ። እግዚአብሔር አንተ በፈለከው ስፍራ ላይ አይደለም ያንተን በረከት ያስቀመጠው። ስማኝ፣ አንቺ በመረጥሽው ወንድ እጅ አይደለም ያንቺ በረከት። አንተ በመረጥካት ሴት እጅ አይደለም ያንተ በረከት። አንተ በመረጥከው church ውስጥ ወይንም ከተማ ውስጥ አይደለም ያንተ በረከት። በወሰነው ስፍራ። ማን በወሰነው? እግዚአብሔር የውብሸትን በረከት እዚህ ነው ብሎ በወሰነው ከተማ ስገባ በረከቱ flow ያደርጋል። ስኬቱ flow ያደርጋል። እግዚአብሔር ካልወሰነላችሁ ሰው ጋር ተጣብቃችሁ መቼም አትባረኩም። አራት ነጥብ። That's it። የኔ ስራ እንደ ነቢይ፣ እንደ ሐዋርያ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሰው ቃሉን መንገር ብቻ ነው። ቃሉን አጣመ በመከራ ስትጣመ መኖር የራስ ቢዝነስ ነው። That's not my business። የኔ ትክክል የኔ ጥሪ እዚህ ቃል ላይ ላልጨምር፣ እዚህ ቃል ላይ ላልጨርስ ብቻ ነው የተጠራሁት። ማንም ይሄንን እኮ እነንትና እንዲህ ነው የሚረዱት፣ እነንትና እንዲህ ይላሉ እያልኩ ላልሰብክህ ለወንጌል የወሰንኩ ቀን ቆርጫለሁ። እነንትና እንደፈለጉ ሊሰብኩ፣ እኔ ግን መጽሐፍ ቅዱስ የሚለው ነው የምሰብክ። መጽሐፍ ቅዱስ ባህል አይደለም፣ የብዙሃን ድምፅ አይደለም። መጽሐፍ ቅዱስ የሰው ምኞት አይደለም፣ የሰው አመለካከት። ይሄ ምን ይላል? በወሰነው ስፍራ የሕግ መምህር በረከትን አዟል። Praise God። እግዚአብሔር ባላለልሽ ስፍራ ላይ በረከትሽ የለም። እግዚአብሔር ባላለልሽ ትምህርት ላይ በረከት። አንዳንዶቻችሁ እግዚአብሔር accounting ተማሩ እያላችሁ አይ በዚህ ዘመን የሚያበላው medical ነው ነርስ ካልሆንኩ፣ እነግርሻለሁ፣ accounting እስካልተማርሽ ድረስ አትባረኪም። በቃ አራት ነጥብ። That's it። አይ የሚያበላው nursing ነው፣ nursing ነው ስላሽ መስሎሻል። እነንትናን አብልቶ ሊሆን ይችላል። አንቺን ግን አያበላሽም። አንቺን የሚያከብርሽ እግዚአብሔር የመረጠልሽ። እግዚአብሔር ካልሰጣችሁ ባል በረከት አትጠብቁ፣ መቼም አትባረኩም። እግዚአብሔር ካልሰጣችሁ ሚስት በረከትን አትጠብቁ፣ መከራን ጠብቁ፣ ለቅሶን ጠብቁ፣ ማዲያታም ስትሆኑ ጠብቁ። ሁል ቀን ጠዋትም ሌሊትም ቀንም ስትጨቃጨቅ ስትቧቀስ አንድ ጥርስሽን ሁለት ጥርስሽን ሲደክምልሽ ጠብቂ። እግዚአብሔር ከሰጠሽ ሰው ግን በባዶ ስፍራ መለምለምን፣ በምድረ በዳ ሙላትን፣ በጎዶሎ ሙላትን እግዚአብሔር እጁን እየላከ እግዚአብሔር ከሰጠሽ ሰው ጋር፣ እግዚአብሔር ከሰጠ ሰው ጋር እዚያ ስፍራ በረከት ያለው። ስሙኝ ወገኖች፣ እግዚአብሔር ካስቀመጣችሁ ቦታ ላይ የእናንተ በረከት፣ እግዚአብሔር ካጣመራችሁ ሰው ጋር ነው የእናንተ በረከት ያለው። በቅርብ አንዲት ልጅ ነገረችኝ። ፓስተር ውብሸት አለች። አቤት አልኳት። ምክር ብላ መጣ። አንዳንዶቻችሁ ምክር የማይጠየቅ ነገር ትጠይቃላችሁ። የሚገርም ነው። የእግዚአብሔር ሰው አቤት ምክር ፈልጌ፣ እሺ ምንድነው ምክርሽ የምትጠይቂው? አንድ ወንድ አለ መወደው። Okay, that's good። መውደድ ሳትወጂማ እንዴት አድርገሽ ታገቢያለሽ? ቀድሞውን ግን ጌታ ደጋግሞ በተለያዩ ሰዎች ይሄንን ሰው ተው ይልኛል። ልጁ በጣም ቆንጆ ነው፣ በጣም nice ነው፣ በጣም በቃ ውቤ እንዴት እንደማፈቅረው። እናቴ አንቺ ዛሬ ማፍቀርሽ ነው የምታውቂው። የልጁን ነገ ያንቺን የዛሬ 5 ዓመት 10 ዓመት የሚያውቅ መድኃኔዓለም። እግዚአብሔር ተለይ ካለሽ ምን ትሰራለሽ እዛ ሰፈር? ቆይ በጸሎት እግዚአብሔርን አጀንዳ ልታስቀይሪ ነው? የእግዚአብሔር ርዕስ ልታስቀይር ነው ወይ? በጸሎት ነብይ እየቀያየርሽ የእግዚአብሔርን ሐሳብ የምታስቀይር ይመስልሻል? ነቢያቱን እንኳን ልታጭበረብሪ ትችያለሽ። እግዚአብሔርን ግን ሐሳብ ማስቀየር አይቻልም። የእግዚአብሔርን ፈቃድ መቀየር አይቻልም። አንዳንዶቻችሁ ከዓለማዊ ሰው ጋር እየተጋባችሁ እግዚአብሔር እንዲባርካችሁ ጠብቃላችሁ። ባርከኝ፣ ቀባኝ፣ ምናምን ጸጋ እዮ የለም። መጽሐፍ ቅዱስ የሚያምን ከማያምን ጋር ምን ህብረት አለው? አራት ነጥብ ባስታ That's it። መጽሐፍ ቅዱስ ነጭና ጥቁር አድርጎ የሚያምን ከማያምን ጋር ምን ህብረት አለው ብሎ አንተ ግን እየዞርክ ነቢይ ትቀያይራለህ። የእግዚአብሔር ልክ ነው እንዲል ይገርማል እኮ። ይሄ እብድ ትውልድ እግዚአብሔር ይፈውሰው። በእውነት በእውነት ይሄ እብደት እኮ ነው። የእግዚአብሔርን ሐሳብ ነቢይ በመቀየር የምታስቀይር ይመስላል።
የእግዚአብሔርን ፈቃድ ትንቢት የሚነግሩ ነቢያቶች በማስቀያየር አንዳንዱ ያውቃል፣ ልብህ ያውቀዋል፣ ልብህ ያውቀዋል፣ መንፈስህ ያውቀዋል። እግዚአብሔር ያላጣመረሽ ጋር እንደተጣመርሽ get out, get out። መጽሐፍ ቅዱስ ከማይለው ነገር ሁሉ get out። አይ አመጣዋለሁ፣ እቀይረዋለሁ፣ እለውጠዋለሁ። እናቴ ለውጦሽ አንቺ ራስሽ የሚቀጥለው ቀን night club በሙታንቲ ስትጨፍሪ ነው ራስሽ የምታገኙ። I'm telling you፣ እግዚአብሔር ከቃሉ ውጭ አይሰራም። እግዚአብሔር ከፈቃዱ ውጭ አይሰራም። እግዚአብሔር በለቅሶ አታሳምኘው። አንዳንዱ በለቅሶ ለማሳመን ይጥራል። ጌትዬ እኔ ታውቃለህ ልብን በቃችን እችን። አንድ ሰው እንደዚህ አለ። የሰው ልብ ክፋት ልንገራችሁ። የሰው ልብ ምን ያክል አይደለም በሰው በእግዚአብሔር ላይ ብልጥ ለመሆን ይጥራል። የሚገርመኝን ነው የምነግርህ። የሚገርመኝ በእውነት ምን አለኝ፣ እንደዚህ አይነት relationship ውስጥ ነበር። ተው brother፣ እንደ እግዚአብሔር ቃል አይደለም። እንደዚህ ስለው ምን እንዳለ ታውቃላችሁ? ሰለሞንም አለኝ እግዚአብሔር እኮ ዳዊት እኮ ሰለሞንን በኃጢአት ነው የወለደው፣ ግን ቢሆንም እግዚአብሔር እኮ ንጉሥ አደረገ፣ ለሱም የተስፋ ቃል ሰጠው። አንድ ትውልድ ይሄ ትውልድ እግዚአብሔር ወንዶ ነው ለዚህ ትውልድ ምን አይነት የልቡን ምኞት ለማድረግ መጽሐፍ ቅዱስን እንደሚያጣምም። ሰው አመፅን ለማጽደቅ ጥቅስ ይፈልጋል። ሰው የእግዚአብሔርን ቃል oh my God፣ እኔ እንደው ቢቀር ይሻላል። እኔ አፌ አያርፍም፣ ግን የሚጠቀም አንድ ሰው ካለ እናገራል። የእግዚአብሔርን ፈቃድ ለማስቀየር ጥቅስ ለምን ትጠቅሻለሽ? ለምን ጥቅሶች እየፈለግ አጣመህ ታስተረጉማለህ? በቃ የሰለሞንን የዳዊትን ታሪክ አንስተህ ሰለሞንም እኮ በኃጢአት የተወለደ ነው፣ እግዚአብሔር እኮ ግን ንጉሥ አደረገው። ተስፋ እንዲህ አይባ ይሄ እግዚአብሔር አይዘበትበትም። እግዚአብሔር ላይ አትዘብች። እግዚአብሔር ላይ አትዘብት። Man፣ እግዚአብሔር ፋራ አይደለም። God is more smarter than you። ንስሐ ገብተህ ብዙዎቻችን እኮ የምናለቅሰው ያለ እግዚአብሔር ከተጣመርነው relationship ውስጥ ነው። ያለ እግዚአብሔር ከተጣመርነው ቢዝነስ ውስጥ ነው። ያለ እግዚአብሔር በተቀመጥነው ሀገር ውስጥ ነው። ያለ እግዚአብሔር በገባነው ቤት ውስጥ ነው። ያለ እግዚአብሔር ፈቃድ በገባነው church ውስጥ ነው። Ministry ውስጥ ነው። ልንገራችሁ ዛሬ በኋላ ደግመዋል። እባካችሁ ዋጋ ቢያስከፍልም እግዚአብሔር ውጡ ካላችሁ ነገር ዋጋ ቢያስከፍልም ውጡ። ኑኃሚን ያን ልጆቿን አጣች፣ ባሏን አጣች። አንድ ቀን ግን ነቃች። እስከ ዛሬ ያጣሁትን አይቻለሁ። At least በዚህ ሰዓት እንኳን እግዚአብሔርን ልስማ፣ በዚህ ሰዓት እንኳን ልመለስ አለችና ተመልሳ ሄደች። ይሉኝታን ጥሳ ትላ ሰዎች እንደዛ ብላ ጥላ ሄዳ ይኸው መጣች አላልም ይሉኛል ብላ አልፈራችም። እንደዛ ብላ አልፈራችም። Whatever ሰው ይበል፣ እግዚአብሔርን ግን ለመታዘዝ የእግዚአብሔርን ፈቃድ ለማድረግ ግን በቃ እከፍላለሁ። I have to go back። ወገኖች፣ አንዳንዶቻችሁ wrong መንገድ ሄዳችሁ ሄዳችሁ ለመመለስ አቅም ያጣችሁ ልንገራችሁ፣ ስሙኝ። ያለ እግዚአብሔር ፈቃድ 5 ዓመት አይደለም 15 ዓመት ለምን አትሄጂም? Turn back። እግዚአብሔር ተመለስ ካለ ሂድና ከዜሮ ጀምር። ለምን 3 ዓመት አይሆንም? እኔ እኮ ከጀመርኩኝ 3 ዓመት ለምን 30 ዓመት አይሆንም? እግዚአብሔር የሌለበት 30 ዓመት ከምትኖር እግዚአብሔር ያለበት 30 ቀን ይሻላል። እግዚአብሔር ያለበት 3 ቀን ይሻላል። መጽሐፍ ቅዱስ እንደዚህ ይላል፣ ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው? You will never be successful. You will never enjoy life. በአጭሩ መልእክቴ ነው። በአጭሩ መልእክቴ ነው። ቅዱሳን ወንድሞች፣ እግዚአብሔር አምላክ ካላጣመራችሁ ተለዩ። ቢዝነስ ይሁን፣ ትዳር ይሁን፣ ስራ ይሁን፣ አገልግሎት ይሁን፣ whatever እግዚአብሔር ያላስቀመጣችሁ ከተማ ላይ ቁጭ ብላችሁ ዘመናችሁን አትጨርሱ። ሎጥ ከአብርሃም እስካልተለየ ድረስ፣ ከሎጥ እስካልተለየ ድረስ መቼም ወደፊት መሄድ አትችልም። መቼም በሰላም መተኛት መነሳት አትችልም። ኢየሱስ ክርስቶስ ጌታ ነው። አሜን። ስለዚህ ቅዱሳን ወንድሞች እና እህቶች፣ በህይወታችሁ ሰይጣን ዘመናችሁን እንዲበላ አትፍቀዱ። ማዲያታም እንዲያደርጋችሁ አትፍቀዱ። Potential ኣችሁን አንዲት እህት ከኢትዮጵያ ደውላልኝ ትላንትና ስትነግረኝ ነበር። እግዚአብሔር ቤተ ክርስቲያን መሪዎች አለች፣ ፓስተሮቼ ተያሉኝ አለች፣ ይሄ ልጅ ጋር ተያሉኝ አለች። በደንብ ስሙ። ከኢትዮጵያ ድረስ ምክር ፈልጋ ደውላ እምቢ አልኳል። ቤተሰቤንም እምቢ አልኳል። መንፈስ ቅዱስን እምቢ አልኳለች። ልጁ ብር አለው። ልጁ ሀብታም የሀብታም ልጅ ነው። እሷ ክርስቲያን ናት። Church ውስጥ ትዘምራለች።
Church ውስጥ የምትዘምር ልጅ ናት። ልጁ ቆንጅዬ ነው። ብዙ ሴቶች የሚራወጡለት አይነት መልከ ቀና ልጅ ነው። ሁለተኛ የሚሊዮነር ልጅ ነው። ከዛ ገባች። የሆነውን ልንገራችሁ። ከአንድም ሁለት ልጆች ካስወለዳት በኋላ ምን ማድረግ እንደጀመረ ታውቃላችሁ? ቁማር ቤት መኖር ጀመረ። ከአንድም ሁለት ጊዜ የራሷ አልጋ ላይ ከሌላ ሴቶች ጋር ያዘችው። ከአንድም ሁለት ጊዜ የራሷ አልጋ ላይ ከሌላ ወንዶች ጋር ያዘችው። ይሄ ነገር ግን ያኔ ብን ብን በምትል ጊዜ አይደለም የሆነው። ያኔ አይታችሁ ፍቅር ይዞኛል ተገኘ ተበላ ተበላ ተበላው ብላ ገብታ እህታችን ተበላች። ወገኖቼ በላው ብላችሁ ገብታችሁ እንዳትበሉ እነግራችኋለሁ። ሌላ ሰው እንዲህ ላይነግራችሁ ይችላል። እበላለሁ ብላችሁ ራእያችሁ እንዳይበላ፣ ጸጋችሁ እንዳይበላ፣ ቅባታችሁ እንዳይበላ፣ ነጋችሁን እድሜ፣ በተለይ እድሜ ወገኖች፣ እድሜ አይመለስም። እድሜ አንድ ቀን እንኳ ካለፈች አለፈች። You will never get it back። ቀን አንድ ሰዓት እንኳ ካለፈ አለፈ። ለምን ጊዜያችን ይበላል? ከዚህ በኋላ እግዚአብሔር ባላስቀመጠኝ ከተማ ቁጭ ብዬ ጊዜ እንዲበላ አልፈልግም። እግዚአብሔር ካላጣመረኝ ጓደኞች ጋር ቁጭ ብዬ ጊዜ እንዲበላ አልፈልግም። ለምን ወገኖች ስሙኝ፣ እግዚአብሔር ለእኛ ጥቅም እንጂ ለራሱ ጥቅም አይደለም ይመክራል። ስለዚህ መልእክቴ ነው። ስለዚህ በአጭር ቃል ሰፊ ገብቻ አልሄድም። እግዚአብሔር ሎጥን ተለይ ካለ ሎጥ ተለይ። ያንተ ሎጥ ምን እንደሆነ አላውቅም። ያንቺ ሎጥ ምን እንዳለ፣ ሎጥ ማን ነው? እግዚአብሔር ይዘከው ውጣ ያላለ፣ እግዚአብሔር ያላጣመረ፣ እግዚአብሔር ኑርበት፣ ግባበት፣ አብረህ ተጓዝ፣ አብረህ ሂድ ያላለ ነገር ነው እያልኩ ያለሁት። ያልሰበኩትን ፓስተር እንዲህ ብሏል ሰብኳል ብለህ ብትሰብክ እግዚአብሔር አምላክ በእውነት ይገስጽ። እግዚአብሔር የስራህን ይስጥ ነው የምልህ። እኔ ሌላ ምንም አልልም። እኔ ያላልኩትን አትስበክ። ለምን እንዲህ አይነትን መልእክት ብዙ ፓስተሮች ስለማይናገሩ፣ እውነትን ስትናገሩ ሰዎች ወገኖች ስሙን፣ ዛሬ የማገለግለውን አገልግሎት ትላንትና ከዚህ በፊት የነበረኝን ቅባት አውቀዋለሁ። የዛሬ አስራ ምናምን ዓመት በመሃል ግን የተበሉ አስራዎች ዓመቶች ነበሩ። እግዚአብሔር ግን ከአስራ ምናምን ዓመት ከአስራዎች ዓመት ዕድሜ መበላት በኋላ እግዚአብሔር አነቃ። When I say yes for Holy Ghost, I repent. ንስሐ እግዚአብሔር ሆይ ይቅር በለኝ፣ በቃ ታዘዛለህ። ቅባቴ ተመለሰ፣ ሞገሴ ተመለሰ፣ ክብሬ ተመለሰ፣ ራእዬ ተመለሰ። ዝም ብዬ አደባባይ የምለፈልፍ እብድ አይደለሁም። I'm telling you the word of God. I'm telling you my experience. I'm telling you የብዙ ሰዎች በዚህ አቅጣጫ ሌላ ጊዜ በሰፊው አስተምራለሁ፣ በቴሌቪዥን አስተምረዋለሁ። በብዙ እግዚአብሔር አምላክ ባላስቀመጠን ስፍራ እየተቀመጥን ብዙ ነገሮቻችን እየጣለን ብዙ ነገሮቻችሁን እንድትጥሉ እግዚአብሔር አይፈልግም። Okay፣ እግዚአብሔር አምላክ እንድትኖሩ የማይፈልገውን ከተማ ለቃችሁ ውጡ። እግዚአብሔር የማይከብርበት relationship ውስጥ ካላችሁ ለቃችሁ ውጡ። እግዚአብሔር ያላስቀመጣችሁ church ውስጥ ካላችሁ ለቃችሁ። እግዚአብሔር ከ vision ኣችሁ ጋር እዚህ የራሴን ታሪክ እየነገርኳችሁ ነበር። ትዝ አለኝ። እንደዚህ ሆነ። ያለሁበት ከተማ ውስጥ እግዚአብሔር ለ6 ዓመት ፓስተር ካደረግኩ በኋላ አንድ ቀን እግዚአብሔር መጀመሪያም church ውስጥ ፓስተር ላረግ ስጀምር እንዲህ ብሎ ነግሮኛል። ለ5 ዓመት ይሄንን church ምራው ብሎኛል። እኔ ግን church ን መምራት ስጀምር ስመራ ስመራ ተመቸኝ፣ comfortable መሆን ጀመርኩ። እግዚአብሔር ከ5 ዓመት በኋላ ረስቼዋለሁ። እኔ መጣና እንደዚህ አለ፣ "I want you to leave this church" አለ። ይሄን church ስጥና ውጣ አለ። በቃ simple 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 ግልጽ ጋር ከዚህ በኋላ ሰጥተህ ካልወጣ ነገሮች ሁሉ እየተበላሹ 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 የሚሄዱት አለ። Simple። ከባድ ነው ለእኔ። አሜሪካን ሀገር ሰው church ገንጥሎ ይወስዳል። እንደምንም ብልጥ ብልጥ ሆኖ የሰው church በሚልበት ምድር ቸርቹ ስጥና ውጣ። 10 ሰው ይሁን፣ 30 ሰው ይሁን፣ 40 ሰው ይሁን፣ አምስት ሰው ይሁን፣ 1000 ሰው ይሁን፣ 500 ሰው፣ it doesn't matter። ቁጥሩ አይደለም፣ እግዚአብሔርን obey የማድረግ ጉዳይ። አእምሮ ብዙ ነገር ይላቸዋል፣ ጓደኞች ብዙ ነገር ይሏቸዋል፣ ሰዎች ብዙ ነገር ይሏቸዋል። ግን መንፈስ ቅዱስ ደግሞ የሚለኝ ሌላ። በእግዚአብሔር ፊት ለ3 ወር የጾም ጸሎት ጊዜ ወሰኑ። ያን 3 ወር ጾም ጸሎት ስጨርስ መጥቼ ለቤተ ክርስቲያን ምን አልኳት? I'm sorry፣ ከዚህ ዓመት በላይ ከእናንተ ጋር አልቆይም። መሪዎችን ላሰልጥንላችሁ ቸርቹን ሰጣችኋለሁ። I'm gonna leave, that's it። በቃ መሄድ አለብን። አይ ፓስተር ምንም እንደዚህ የሚባል ነገር ነገሮች ቢበለሻሹ አፈር ድሜ ብላ ብላ የምታባረረኝ ህዝብ ነህ። ስለዚህ ከእግዚአብሔር ፈቃድ ይልቅ ፓስተርዬ ምናምን ስላልከው ከአንተ ጋር እዛ ዘመኔን አልበላ። ሂጂ መቅዲ፣ እግዚአብሔር ይባርክሽ። ስለዚህ ወገኖች በኋላ እግዚአብሔር አለ ታዝዤ ወጣ። የሚገርማችሁ ግን ያንን ቸርቹን ሰጥቼ ሽማግሌዎች ጸልየውልኝ ከወጣሁ በኋላ I'm successful። የመጀመሪያ successful የሆንኩት በአእምሮዬ ነው። የመጀመሪያ success የሚጀምረው በልባችሁ ነው። ለምን? በውስጣችሁ አርፋችሁ ደስተኛ ሆናችሁ ብላችሁ የምታገለግሉበት ቦታ ነው የእናንተ ቦታ። Okay፣ ነገሮች የተሳኩበት ቦታ አይደለም፣ የተገጣጠሙልህ ቦታ አይደለም፣ ወይም ተቃውሞ የበዛ ቦታ እግዚአብሔር የለም ከአንተ ጋር ማለት አይደለም። እያልኩ ያለው ውስጥህ ምን ይላል? መንፈስህ ምን ይላል? መንፈስህ ቁጭ በል እዚህ ቦታ ስራ እያለ ከሆነ ቁጭ ብለህ ስራ፣ ካላለ ግን leave that place. That's not your place. That is your ያ ሰው ያንቺ አይደለም። ያቺ ሴት ያንተ አይደለች። ያ ከተማ ያንተ አይደለም። ያ church ያንተ አይደለም። ያ ministry ያንተ አይደለም። ወገኖቼ፣ ለምን ቸርቹን ከፍቶ ዘጋ? ለምን? እኔ ነግሬያቸዋል። እግዚአብሔር ካስተማሪ ከዚህ በኋላ ምንም ነገር ለማድረግም ለመዝጋትም የማልቸገር ሰው ነኝ። ለምን? ብዙ ጊዜ የለመድነው መንፈስ ቅዱስን በመስማት መኖርን አይደለም፣ ስሜትን በመስማት፣ ሰውን በመስማት፣ በይሉኝታ በመኖር፣ ሰው በመፍራት ይኖር። ወገኖች፣ follow Holy Spirit voice, follow the word of God። ቃሉን ተከተል፣ መንፈስ ቅዱስን ተከተል። ሰዎችን፣ ስሜትን፣ opportunity ን፣ የነገሮች መሳካት ወይም የነገሮች opposite ተቃውሞን አይደለም። ተቃውሞ ስለበዛ ስፍራ ጥለህ አትሂድ። እግዚአብሔር ቁጭ በል ካለ ቁጭ በል። ተቃውሞ አለ ወይ ባልና ሚስት ተጣላችሁ ማለት እግዚአብሔር አልፈቀደም እያልኩ አይደለም። እግዚአብሔር የሰራልህን ቤት ስለተጥል ስላለ ጥለህ አትሂድ። ጥሉን ፈውሰህ አስታርቀህ ኑር። That's it, my message። እግዚአብሔር ግን ካላለ ቢዝነስም ይሁን ሀገርም ይሁን church ም ይሁን ጓደኛ boyfriend ም ይሁን girlfriend እግዚአብሔር የለውም ካለ get out, get out. You will lose your edge, vision, anointing, potential, zeal, favor። ወገኖቼ፣ የህግ መምህሩ በወሰነው ስፍራ በረከትን አዝዟልና በረከትሽ ያለው እዛ ነው። ሶስተኛውን ልንገራችሁ፣ ሶስተኛውን ነገር ልንገራችሁ። እዚህ ዘፍጥረት 13 ቁጥር 8፣ ዘፍጥረት 13 ቁጥር 8ን ያዙ። እንደዚህ ይላል፣ እንደዚህ ይላል ቁጥር 8፣ አብርሃምም ሎጥን እንዲህ አለው፣ እኛ ወንድማማቾች ነንና በአንተና በእኔ ወይንም በእረኞቻችን መካከል ጠብ ሊኖር አይገባም። ይኸው እንደምታየው አገሩ ሰፊ ነው፣ ብንለያይ ይሻላል። አንተ ግራውን ብትመርጥ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትመርጥ እኔ ወደ ግራው እሄዳለሁ። That's it. Point number 3, don't fight with your brother። ሶስተኛውን ጻፉ የምጽፉ ሰዎች፣ ከወንድም ጋር መጣላት አቁም። Stop fighting with your brother. Stop fighting። በቃችን ጻፉልኝ። Stop fighting ብላችሁ ጻፉ። ወገኖች፣ በ fighting የሚመጣ blessing የለም። በ fighting የሚመጣ success የለም። በ fighting የሚመጣ joy የለም፣ ደስታ የለም፣ ሰላም የለም። ወገኖች፣ በረከት የለም። ቅድም ብያቸዋለሁ። የመጀመሪያው የ fighting ምክንያት ይኸውላችሁ፣ አንዱ የ fighting ምክንያት ልንገራችሁ። ለምንድን ነው ብዙ ጊዜ fighting የሚበዛው? አንደኛ demon ነው። እግዚአብሔር ካለላችሁ ነገር ሊያጠፋችሁ fighting ከሰይጣን ይመጣል። እቺን ያዙልኝ። የዛሬው መልእክቴ እሱ አይደለም። ሁለተኛ፣ እግዚአብሔር ካላጣመራችሁ ሰው ጋር ከተጣመራችሁ fighting ኡ ከአመት ዓመት እየጨመረ እንጂ እየቀነሰ አይሄድም። ከአመት ዓመት ጦርነቱ እየጨመረ እንጂ እየቀነሰ፣ ብታጸልይ ለአንድ ሳምንት gap ልታገኝ ትችላለህ። ተጸለየልን በቃ ምናምን ትታረቃለህ። ሰኞ ማክሰኞ ይቀጥላል ወይም አርብ ይቀጥላል። ደግሜ እነግራቸዋለሁ። እነዚህ ሁለት ነገሮች በተለይ ሰዎች nonstop fighting ውስጥ ያኖራቸዋል። አንዱ ሰይጣን ነው። ከእግዚአብሔር የሆነን ነገራችሁን ለማጥፋት ለማበላሸት ሰይጣን። ስለዚህ ለዩ። Fighting ኡ የምን ምክንያት እንደሆነ ለዩ። ጦርነቱ ምንጩ ምንድን ነው? ስለዚህ ይሄንን በመለየት ነው የምታውቁት። Discern where this come from። እግዚአብሔር ካላጣመረኝ ሰውዬ ጋር ስለተጣመርኩ ነው ወይንስ እግዚአብሔር የሰጠኝን ነገር ሰይጣን ማበላሸት ፈልጎ ነው? ለዩት። መጀመሪያ መንፈሱን ለዩት። መንፈሱን ለዩ። እግዚአብሔር የሰጣችሁን ነገር ከእጃችሁ ሊወስድባችሁ ከሆነ ሰይጣን፣ እሱ ምን ነው የምታደርጉት? ከሰውየው በመለየት ሳይሆን፣ ከዛ ቢዝነስ፣ ከዛ church፣ ከዛ relationship በመውጣት ሳይሆን መፍትሄ የምታመጡት ሰይጣንን አናቱን በኢየሱስ ስም በመቀጥቀጥ ነው። ጸንታችሁ ዲያብሎስን በመቃወም ስራውን አፍርሳችሁ የእናንተን ነገር ትወርሱታላችሁ። ኢየሱስ ክርስቶስ ጌታ ነው። የእናንተን ነገር የእናንተ ታደርጉታላችሁ። የእናንተን ነገር በቤታችሁ በሕይወታችሁ ውስጥ ታጸኑታላችሁ። ለዩ። ግን መፍትሄው መለየት ነው። ምክንያቱ ምንድን ነው? ምክንያቱ ሎጥ ነው? ምክንያቱ ዲያብሎስ ነው? የቱ ነው? ከዲያብሎስ ከሆነ fight him።
በጌታ በኢየሱስ ስም ትዳሬን ልቀቅ፣ እጮኛዬን ልቀቅ፣ ቢዝነሴን ልቀቅ፣ አገልግሎቴን ልቀቅ እያልክ fight አድርግ። Fight። እግዚአብሔር የሰጠህንን ነገር ሊያበላሽ የሚወጣ ጠላት ስላለ ማለት ነው። እግዚአብሔር የሰጠሽን እጮኛ ጠላት ከእጅሽ እንዲወስድ አትፍቀጅ። አንዳንዶቻችሁ ውሃ ቀጠነ ብሎ እግዚአብሔር ያገናኛችሁን የትዳር ጓደኛ፣ የ business partner፣ የአገልግሎት partner ጠላት ሊያበላሽባችሁ ይመጣል። ስለዚህ ለዩት። ጠላት እየተዋጋችሁ፣ አንዳንዶቻችሁ ተንበርክካችሁ ሰይጣንን ከመዋጋት ይልቅ boyfriend ኣችሁ ላይ ስልክ block በማድረግ መፍትሄ ታስባላችሁ። ልንገራችሁ፣ እግዚአብሔር የሰጣችሁን በሰይጣን ምክንያት አትጡት። እግዚአብሔር የሰጣችሁን በወሬ ምክንያት አትጡት። እግዚአብሔር የሰጣችሁን በትዕግስት ማጣት አትጡት። እግዚአብሔር የሰጣችሁን መንፈስን ባለመለየት አትጡት። ባለመጸለይ አትጡት። እደግማለሁ፣ ባለመጸለይ፣ ባለመዋጋት፣ ባለመጽናት፣ ባለመታገስ፣ ባለመለየት እግዚአብሔር የሰጣችሁን ነገር ከእጃችሁ አይውሰድባችሁ። እግዚአብሔር የሰጣችሁን እጮኛ፣ እግዚአብሔር የሰጣችሁን ሚስት ወይም ባል፣ እግዚአብሔር የሰጣችሁን አገልግሎት፣ እግዚአብሔር የሰጣችሁን ministry፣ እግዚአብሔር የሰጣችሁን ትምህርት። አንዳንዴ እግዚአብሔር የከፈተላችሁን የትምህርት በር ጠላት ይመጣና ውጤታችሁን ለማበላሸት ህመም በመላክ፣ እንዳታጠኑ በማድረግ፣ አስተማሪውን በማጣመም ይዋጋችኋል። ብድግ በሉና ጠላት እንደሆነ ካወቃችሁ ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። Fight devil, kick him out from your marriage, kick him out። አንዳንዶቻችሁ ወገኖች ሰይጣንን ከመቃወም ይልቅ block boyfriend ኣችሁ ማድረግ ነው የሚቀላችሁ። This is wrong, this is wrong። ውሃ ቀጠነ ብለሽ ስልክ አልመለስክልኝም፣ አኩርፈሽ 3 ቀን፣ አኩርፈ 7 ቀን። This is በጣም foolish ነት ነው። Don't be foolish። እግዚአብሔር የሰጠሽን ጓደኛ አንተንከባክበሽ በትዕግስት፣ ወገኖቼ፣ ሽር ብትን ብላችሁ ቁጭ ብድግ ብላችሁ ያዙ። እግዚአብሔር የሰጣችሁን ነገርም ጠላት ሊወስድባችሁ ስለሚዋጋ፣ እግዚአብሔር የሰጠሽን ባል፣ የሰጠክን ሚስት፣ እግዚአብሔር የሰጠሽን boyfriend፣ የሰጠክን girlfriend፣ እግዚአብሔር የሰጠን ቢዝነስ፣ የሰጠን ራእይ፣ የሰጠን አገልግሎት በእንቅልፍ አታስወስደው፣ በቸልተኝነት አታስወስደው፣ በጸባይ ብልሹነት አታበላሸው። አየህ፣ ትዕግስት በማጣት አታበላሹ፣ ጸባይ በማጣት አታበላሹ፣ ትዕግስት በማጣት ሰይጣን ሲዋጋችሁ አታፍርሱት። ወገኖች፣ የአንዳንዶቻችሁ ነገር ከእግዚአብሔር ነው፣ ግን ጠላት ምን አደረገ? ቋንቋ ይደበላል፣ ሰው ያስነሳል፣ ሁኔታ አንዳንድ ከተማ ላይ፣ አንዳንድ ቢዝነስ ውስጥ፣ አንዳንድ ትዳር ውስጥ፣ አንዳንድ relationship ውስጥ ወገኖቼ፣ እግዚአብሔር የሰጠንን ነገር ጠላት አይተኛበትም። ጠላት ሌሊትና ቀን ቀስቱን ይወረውራል ሳይሰለች። እኛ ምን ማድረግ አለብን? እኛም ሌሊትና ቀን ሳንሰለች በጥበብ፣ በእውቀት፣ በጸሎት፣ በትዕግስት፣ በፍቅር፣ በይቅር በማለት ወገኖቼ ነገሮችን በተፈወሰ አእምሮ በማሰብ ነገሮቻችን እንዳይበላሽ we have to fight the good fight። መጽሐፍ ቅዱስ ስለተነገረልህ የትንቢት ቃል የእምነትን ምን አድርግ? ጦርነት ተዋጋ። በጎ ሕሊና ይኑር፣ እምነትና በጎ ሕሊና ይኑር። አያችሁ፣ እግዚአብሔር የሰጣችሁን ነገር ጠላት ሊወስድባችሁ ከመጣ በእምነት በበጎ ሕሊና ምን አድርጉ? Fight አድርጉ። በጸሎት፣ በትዕግስት፣ በመታገስ፣ እንደገና በመጸለይ፣ በመጾም ሱባኤ ግቡ፣ ሱባኤ ግቡ። ለጓደኞች የምታወራበትን የምታወሪበትን ጊዜ ጌታ ፊት ተንበርከኪ። ወገኖች፣ እግዚአብሔር የሰጠንን ነገር ጠላት አይውሰድብን። ወይ ዛሬው ትምህርት ዋናው እሱ አይደለም፣ እግረ መንገድ ግን እግዚአብሔር ያልሰጠ ደግሞ ሲሆንም ጦርነት አለ። በዚህ context መሰረት ዘፍጥረት ምዕራፍ 13 ሎጥን እግዚአብሔር አላስከተለውም ከአብርሃም ጋር። ሎጥ ራሱን የተከተለው፣ አብርሃም ራሱን ያስከተለው። ስለዚህ አንድ መርህ ልንገራችሁ። እናንተ ያበላሻችሁትን እናንተ ናችሁ fix የምታደርጉት። እደግመዋለሁ፣ እደግመዋለሁ። አንቺ ራስሽ ጎትተሽ ያመጣሽውን አንቺ ነሽ ማስወጣት ያለብሽ። ኧረ ስማኝ፣ አንተ ራስህ ጎትተህ ያመጣትን አንተ ራስህ ነው ማስወጣት ያለብህ። አንተ ራስህ የገነባውን አንተ ነው ማፍረስ ያለብህ። እግዚአብሔር ሆይ ይችን ልጅ ከህይወት ያውጣ፣ ይህን ልጅ አይሆንም፣ አያወጣም። አንተን ያስገባት አንተ ራስህ አስወጣ። ጆሮ ካለ ስማ፣ ካልሰማም ተው። ግን መርሁ እንደዛ ነው። አብርሃም አጋር ጋር ሄዶ እስማኤልን ይዞ የመጣው አብርሃም ነው። የቤቱ ሰራተኛ ጋር ሄዶ ያመጣው አብርሃምም ነው ሳራም ናቸው። አብርሃም ምን አለው? አንተው እንዳስገባት አንተው አስወጣኝ፣ ያስወጣላለሁ አላለውም።
መታ ሳራ ውጭልኝ ምናምን ችግር ሲፈጠር እግዚአብሔር መጥቶም አንቺ አጋር እዛ ቤት እንዳትሄጂ ለምን ገባሽ አላለው። አብርሃም አለው አንተው ነህ ያስመጣት፣ አንተ አውጣታል። ሂድ የሚስትህን የሳራን ድምፅ ስማ፣ አስወጣታል። ከዚያስ ሚስቲቱን ምን አድርጋት? ከነ ልጇ ባሪያይቱን ከነ ልጇ አንተ አንዳንዶቻችሁ ራሳችሁ ህይወታችሁ የከተታችሁትን ጌታ ሆይ ንቀልልኝ፣ ፓስተር ሆይ ንቀል፣ ምንም አልነቅልልም። ራስሽ አስገብተሽው ራስሽ አውጪ። That's it። አንዳንድ ምን እንደሆነ ጉዳዩ እኔ አላውቅም። አንዳንዱ ነገር አንቺው ነው ጎትተሽ ያመጣሽው፣ አንቺው አውጪ። መጥቶ ገብርኤልም ሚካኤልም አያስወጣ። አንቺው ነው ያመጣሽው፣ አንቺ አውጪ። አንተውን የገባበት ራስ መውጣት አለብህ። ነግሬሃለሁ። ልንገራችሁ፣ መጽሐፍ ቅዱስ የመርህ መጽሐፍ፣ ይሄ መጽሐፍ የጅሎች መጽሐፍ አይደለም። ይሄ መጽሐፍ ለእያንዳንዱ ነገር principle አለ። ይኸውልህ፣ አንተ የምትችለውን ስራ እግዚአብሔር አይሰራም። አንተ የማትችለውን ነው እግዚአብሔር የሚሰራው። አንተ መስራት ያለብህን አንተ ነው የምትሰራው። አንተ ያበላሸው አንተ ነው fix ማድረግ ያለብህ። አንተው ነህ አይደል የተጣበስከው በፌስቡክ ተጀናጅነህ፣ አንተው ነህ ቻው እግዚአብሔር እኛ መካከል የለም ብለህ ማቆም ያለብህ። አራት ነጥብ። That's it። ምንም ልረዳ አልችልም። ምንም ልረዳሽ አልችልም። አንቺው የሰራ የቆፈርሽውን አንቺው ድፈኛት። አንተው ራስህ እንዳስገባት አብርሃም ከነ ልጁ አስወጣት። የባሪያይቱ ልጅ ከጨዋይቱ ጋር አይወርስምና አስወጣታል። Kick him out። አንዳንዳችሁን ሄዳችሁ የተመጠመጣችሁበትን ቦታ ጥላችሁ ውጡ። ይሉንታን ትተህ፣ ፍርሃትን ትተህ፣ ምን ይሆናልን ትተህ፣ አንተውን የገባው እዛ ስፍራ ላይ መሄድ የጀመርከው አንተው መሄድ አቁም። አንተው ነህ መደወል የጀመርከው አንተ መደወል አቁም። አንቺው ነሽ ስልክሽ ላይ የምትደዋወዩ text የምትደራረጊው አንቺው አቁሚ። እግዚአብሔር ያልጀመረውን እግዚአብሔር አይገባበትም። አንቺው የጀመርሽውን አንቺ ነው የምትጨርሽው። እግዚአብሔር የጀመረውን ግን እግዚአብሔር ይጨርሳል። አሜን ይባላል። ለዚህ ወፍራም አሜን። እግዚአብሔር የጀመረውን እግዚአብሔር ይጨርሳል። እግዚአብሔር ያስጀመረውን እግዚአብሔር ያስጨርሳል። አንቺው የጀምረሻል። አንቺ አንዳንዶቻችሁን እንገራችሁ፣ ይህንን ጥቅስ አይደለም የምነግራችሁ። I live in it። ይሄ principle በብዙ ነገር ይሰራል። ጌታ እንደሱ አንዳንዶቻችሁ ራሳችሁ ጎትታችሁ ባመጣችሁት ነገር ነው ስቃይ እያያችሁ ያላችሁት። ራሳችሁ ጎትታችሁ አባብላችሁ ለምናችሁ አልቅሳችሁ ተጻጽፋችሁ ምን ብላችሁ ምን አምጥታ ራስ ባመጣት መኪና ሸኝ። ኢየሱስ ያድናል። ራስ ጎትተ ያመጣውን ራስ አውጣ። ናና አውጣልኝ ናና ራስን የተከልከው ራስን ንቀል። ነግሬሃለሁ። That's the principle። እንደዛ ነው መጽሐፍ ቅዱስ የሚያስተምረው። የባሪያይቱ ልጅ ከነጭ አንተ ራስ እኔ አባርራለሁ አላለውም እግዚአብሔር። ግልጽ ነው። እንዲህ አይነት ትምህርት ጥሩ ነው። ግድ የላችሁም። ቢያቅለሸልሻችሁም እንደኔ ውሃ እየጠጣችሁም ቢሆን አስወርዱት። ይግባ። ወገኖች ስሙኝ፣ በቅንነትና በትህትና በግልጽነት ማገለግላችሁ I don't have ሌላ እድሜ የለኝም። ያለኝን እድሜ እውነትን ሰብኬ መሄድ ስላለብኝ ያለኝን ጊዜ አሹፌባችሁ ዘመናችሁ ለትልቅ ነገር ተጠርታችሁ እኔ ምን እያየው እንደማገለግል ልንገራችሁ። የአባቴ ወንድም ልጆች፣ የአባቴ ልጆች ልንገራችሁ ምን እያየው እንደማገለግል። ልክ እኔ ውስጥ ያለውን potential እንደማይ የእናንተንም potential ነው ማየው። እኔ ውስጥ አቅም እንዳለ አንቺ ውስጥ አቅም እንዳለ እያየው ነው የምነግርሽ። ለምን ያ አቅም ምድረ በዳ ይቀራል? ለምን ያ great great grace ለምን እንደ ውሃ ፈሰስ ይቀራል? ለምን ተራ ሰው ሆነሽ ትሞቻለሽ? ለ greatness ተፈጥረሽ ለትልቅ ነገር ተሰርተ ወገኖቼ፣ ከባል ላለፈ፣ ከሚስት ላለፈ፣ ከቪላ ቤት ላለፈ፣ ከመኪና ላለፈ፣ ልጅ ከመውለድ ላለፈ ለትልቅ ነገር ተፈጥሬያለሁ። ለትልቅ ነገር ተጠርቻለሁ። I'm called for greatness. I'm called for some impact. ወገኖቼ እናንተ ላይ ይሄን ተጽዕኖ እንዳሳድር እግዚአብሔር በምድረ በዳ ሲሰራኝ ነበር። እግዚአብሔር በብዙ መንገድ ውስጥ ሲያስተምረኝ ነበር። እግዚአብሔር በብዙ እውቀት በብዙ ጸጋ እናንተን አይቶ እናንተን በእኔ ውስጥ ያየ ጠላት ደግሞ እኔን ሊገል ስንት ዘመን ጣረ። እናንተን በእኔ ውስጥ ያየ እግዚአብሔር ከዛ ሁሉ አስተፋኝ። ዛሬ እናንተንም ሳገለግል እንደዚሁ እናንተ ውስጥ የከበረ ነገር አለ። ከእንጀራ ያለፈ፣ ከሽንት ቤት ያለፈ፣ ከጨርቅ ያለፈ፣ ከባል ከሚስት ከልጅ ከድንጋይ ከመኪና ከቆርቆሮ ላለፈ ነገር ተፈጥረሻል። አንቺ ውስጥ ያለውን ትልቅ ነገር ለምን በከንቱ በመግባት በማይገባሽ ህይወት ውስጥ ገብተሽ ለምን ትገየዋለሽ? Why? እግዚአብሔር እንደዚህ አለኝ። የ high school ተማሪ እያለሁ ልጄ አለኝ፣ ወገኖች ሰራዊት እንድታስነሳ አስነስቻለሁ አለ። ትውልድ ጠርቻለሁ አለ። እኔ የተጠራሁት ጴንጤ የተባለ ምዕመን ለማፍራት አይደለም። I'm called to raise generation. I'm called for greatness። ወገኖች፣ እኔ ለፓስተርነት፣ ለነብይነት፣ ለሐዋርያነትም የተጠራው ሰው አይደለም። እኔ ለ nation የተጠራሁት፣ ለ movement ነው የተጠራሁት። የሆነ army ለማስነሳት እግዚአብሔር ጠርቶኛል። የማያመቻምች army፣ እውነት የገባው፣ ክርስቶስን የሚያይ፣ ለጽድቅ የሚኖር፣ እግዚአብሔርን የሚያስቀድም፣ ከመኖር ከማይገባው ለመለየት የጨከነ፣ እግዚአብሔር እግዚአብሔር የሚል፣ ጸጋውን አይቶ፣ ክብሩን አይቶ፣ በውስጡ ያለውን vision አይቶ የሚነሳ ትውልድ እያስነሳው ነው ያለው። ለዚህ ነው ጉሮሮዬ እስኪዘጋ ምጮህ። የመጮህ ሱስ ኖሮብኝ አይደለም ወገኖች። ፌስቡክ ላይ መጥቼ ምጮህ ሴቶች ጋር ለመሞዳሞድ አይደለም። በእናንተ ውስጥ ያለውን አንበሳውን ኢየሱስን፣ በአንቺ ውስጥ ያሉ ብዙ መጽሐፍቶች አሉ። በአንተ ውስጥ ያለ ብዙ orphanage አለ። በአንቺ ውስጥ ያሉ ብዙ ቸርቾች አሉ። በአንተ ውስጥ ያለ ብዙ መንግስታቶች አሉ። There is a lot of leaders I see here። ብዙ መሪዎች አላችሁ እዚህ ውስጥ፣ የሀገር መሪ የምትሆኑ፣ የትውልድ መሪ የምትሆኑ፣ NGO የሚኖራችሁ፣ orphanage የሚኖራችሁ፣ church የምትከፍቱ፣ ሐዋርያ የምትሆኑ፣ ፓስተር የምትሆኑ፣ መጽሐፍት የምትጽፉ፣ talk show የሚኖራችሁ፣ የሆነ movie የምትሰሩ ትልልቅ ሴትና ወንዶች አላችሁ። የሰው ቤት ተርመጥምጠሽ ዘመንሽ አያልቅም። የሰው ቤት ስትርመጠመ የሆነ የ church ምዕመን አድርገው አትሞትም በጌታ በኢየሱስ። የሆነ የ church ምዕመን በቃ ወንበር እንኳን የማይሰጣ፣ church እንኳን መዝገቧ የማታቅሽ እንደዚህ እንድቱ no, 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 no. You called for greatness። አንቺ ለትልቅ ነገር እግዚአብሔር ይፈልግሻል። 80 ዓመቴ ነው አትበይ ወገኖች። ካሌብ በ80 ዓመቱ እኔ ጉልበታም ነኝ ብሏል። የቀረልሽን ዘመን በአግባቡ ተጠቀሚ እንጂ በቀረልሽ ዕድሜ እግዚአብሔር ይሰራልሻል፣ ይሰራብሻል። በቀረልህ ዕድሜ እግዚአብሔር ይሰራብሃል። 80 ነው፣ 60 ነው፣ ወጣት በሆንኩ እንደሱ energetic አትበይ እህቴ፣ እነግርሻለሁ። እንዲህ ማለት አሁንም ቁጭ ነው የሚያደርግሽ። ግን የቀረልኝ ዘመን ልጠቀመው በይ። የቀረልኝ ዘመን ልጠቀመው። ወገኖች፣ ሁኔታን እያያችሁ አትፍሩ። እግዚአብሔር ካለሽበት ሀገር፣ ካለሽበት ኑሮ፣ ካለበት system ያወጣል። የተፈጠርክበትን ሳትፈጽም በኢየሱስ ስም አትሞትም። አንተ ለትልቅ ነገር ተፈጥረሃል። አንቺ ለትልቅ ነገር ተፈጥረሻል። የሆነ ወንድ ስትርመጠመጭ፣ የሆነ ሴት ስትርመጠመጥ ዘመን አይለቅ። የሆነ እንጀራ፣ ሽንት ቤትና ጨርቅ ዘመንን አይጨርስ። በይሉኝታ ዘመን አይሞት። ሰው ምን ይለኛል እያልክ ተራ ሰውን አትሙት። አንተ ሰው ያለውን ይበል። ለትውልድ ተጠርተሃል። ለአንድ ሰፈር፣ ለአንድ ከተማ ወሬ ስትል ዘመን አትጨርስ። Okay, that's the point። ወገኖች፣ አንዱ የሃይማኖት ቀንበር ከእናንተ ላይ ነው መስበር ፈልገው። ሰው ምን ይለኛል እያላችሁ ብዙዎቻችሁ ወገኖች፣ ሰው ምን ይለኛል እንትን እያላችሁ አትሙቱ። አንዴ ገብቼበታለሁ እያላችሁ አትሙቱ ወገኖቼ። በቃ ምን በቃ አርጅቻለሁ አትበሉ። አላረጀሽም፣ አላረጀም። ገና ጉልበት አለሽ። ኢየሱስ ጌታ ነው። ገና ጉልበት አለ፣ ገና ጊዜ ወገኖች። የቀረው 40 ዓመት waste አርጋል። የቀረ 20 ዓመት ከሆነ 20 ዓመቷን ተጠቀም። የቀረ 10 ዓመት ከሆነ እሷን ተጠቀም። አምስትም ከሆነ እሷን ተጠቀም። አንድም ከሆነ እሷን ተጠቀምና እግዚአብሔርን አክብር። ትውልድን አገልግል፣ ሀገርን አገልግል፣ generation ን ጥቀምበት። ዲያብሎስን አፍርሰው፣ ያንተን ዘመን የበላውን ዲያብሎስ ቀጥቅጥ። ወገኖች፣ አጋንንት ላይ በቀል የተሞላሁት ለዛ ዘመኔን በላው። ጉልበት የብዙ የኔን ዘመን እንደበላ የእናንተን አይበላም። የኔን life እየዘረገፍኩ እናንተን የምሰብካችሁ የኔን ዘመን የበላውን በእናንተ ዘመን ላስተፋው ብዬ ነው። ኢየሱስ ጌታ። የኔን ጊዜ የኔን ጉልበት የበላውን የእናንተን ጊዜ የእናንተን ጉልበት እያስተፋሁት በዛ እክሰዋለሁ ዘመኔን፣ በዛ እክሰዋለሁ እድሜን፣ በዛ በቀለዋለሁ ሰይጣንን። ኢየሱስ ክርስቶስ ጌታ። በሉና ጻፉ። ቀሪው ዘመን አይበላም በሉ። 10 ዓመት 50 ተበልቷል፣ ይበላ በቃ። ከዚህ በኋላ ግን የቀረ ዘመን አይበላም። የቀረ ዘመን አልመጠመጥም በሉ። ተራ ሴት ሆኜ አልኖርም። ተራ ወንድ ሆኜ አልኖርም። በቃ ኢየሱስ ጌታ። ከነ ህልሜ አልሞትም፣ ከነ ራእይ አልሞትም፣ ከነ ጸጋዬ አልሞትም፣ ከቅባቴ ጋር አልሞትም። ወገኖቼ፣ መጽሐፍቶቻችሁ ሳትጽፉ በኢየሱስ ስም አትሞቱም። ራእዮቻችሁ ሳይፈጸም በኢየሱስ ስም አፈር ውስጥ አትከደኑ። That's it. That's it. ዓላማ እንኳ ከሌላችሁ ከዚህ መልእክት የተነሳ ወደ ዓላማ ያለው ሰው ትሆናላችሁ። እርግጠኛ ሆኜ ነው የምነግራችሁ። ዝም ብለህ እንደ እግረ መንገድህም ገብተህ ሊሆን ይችላል። ዘመንን ሁሉ ወገኖች፣ እውነቴን ነው የምላችሁ፣ ስትርመጠመጥ ዘመን አይለቅ። ስትርመጠመጥ ከሀገር ሀገር ስትዞር፣ ከሆነ ስራ ቤት ወደ ሆነ ስራ ቤት፣ ከሆነች ሴት ወደ ሆነች ሴት፣ ከሆነ ወንድ ስትገላበጥ ዘመን እንዴት ያልቃል? አንተ ውስጥ እኮ እግዚአብሔር ትልቅ ነገር አለ። አንቺ ውስጥ እኮ እግዚአብሔር ትልቅ ነገር። ወገኖች፣ ለዚህ ብዬ ነው እንዲህ አይነት serious መልእክት እንጨክነው። እንዲህ አይነት መልእክት ለባለ ራእይ ነው የሚሰጠው።
እንዲህ አይነት መልእክት ምክንያታዊ የሆነ ህይወት ለሚኖር ሰው ነው የሚሰጠው። እንዲህ አይነት መልእክት እግዚአብሔርን አይቼዋለሁ፣ በእኔ ላይ ትልቅ አጀንዳ ነው ለሚል ሰው የሚሰጥ መልእክት ነው። ይሄ ዝም ብሎ አሜን አሜን እያለ ለሚሮጥ ትውልድ ይሄ ትምህርት አይሰጥም። ይሄ ትምህርት ልንገራችሁ፣ ዛሬ በዚህ መንፈስ ውስጥ ከገባሽ ብዙ ፓስተሮች ያልሰሩትን የምትሰሪ ሰው ትንሽ ትነሻለሽ። ብዙ ነቢያቶች ያልሰሩትን ሰሪ ሆነ ትነሳለህ። Revolutioner ሆነ ትነሳለህ። Restorer ሆነ ትነሳለህ። Reformer ሆነ ትነሳለህ። ኢየሱስ ክርስቶስ ጌታ ነው። ታድሶ አምጣ፣ አምጪ፣ ለውጥ አምጪ። ያንቺ መጽሔት በብዙ ሺህ ኮፒ ይሸጣል። ኢየሱስ ጌታ። አሜን ብለሽ ውሰጅ። ቁጭ ብለሽ ስታለቅሽ፣ ለአንድ ወንድ ስታለቅሽ ዘመን በቃ ባሌ ጋር እንዲሁም፣ ባሌ ጋር እንዲሁም፣ ባሌ ጋር እንዲሁም፣ ባሌ ጋር እንዲሁም። ሴጣን አያችሁ የማይሆን ነገር ውስጥ ከቷችሁ ወትፏችሁ በቃ በባል ዘመናችሁን ሲያስለቅሳችሁ ልትሞቱ፣ በሚስት ዘመናችሁን ሲያስለቅሳችሁ ልትሞቱ፣ የሆነ church ውስጥ በቃ ከሽማግሌው ስትጣላ፣ ከፓስተሩ ስትጣላ፣ ከምዕመኑ ስትጣላ፣ በቃ ለ mic ትጣላለህ፣ ድምፅ ተጨመረ ቀነሰ ትጣላለህ፣ እንዲለበስክ እንዲለበሽ ትጣላለህ። በቃ የማይረባ እንዲሰበከ እንዲያስተማረ እንዲጮኸ ሰይጣን በካራት ያወጣ በእንትና ዝም ብለህ የማይረባ ኝኝኝኝ ስትል ዘመን አይለቅ። ምን ስለ ትልቅ ነገር ተጠርቻለሁ፣ ትልቅ ነገር አይቻለሁ፣ ለትልቅ ነገር ኖራለሁ፣ ከእንደዚህ አይነት እይታ ወጣለሁ በሉ። በትንሽ ነገር ስጣላ ዘመን አያልቅም። ከወንድሞቻችሁ አትጣሉ። ለምን ትልቅ ነገር ተጠርተህ ከኔ ጋር እንዴት ይጣላ ጊዜን ትጨርሳለህ? ስራ ልትሰሩ የተሰጣችሁን potential በመጣላት ለምን ትጨርሻል? ብዙ ሚስቶች የተሰጣቸው potential፣ የተሰጣቸው ራዕይ፣ የተሰጣቸው አቅም ከባሏ ጋር ስትጨቃጨቅ አለቀ። ከሚስቱ ጋር ሲጨቃጨቅ አለቀ። ከፓስተሩ ጋር ከሽማግሌው ጋር ሲጨቃጨቅ አለቀ። የብዙ ሰው ከ boyfriend ዷ ስትጨቃጨቅ ስትጨቃጨቅ፣ ጠዋት ስትነሳ የሱ ጭቅጭቅ፣ ማታ የሱ ጭቅጭቅ፣ ሌሊት የሱ ጭቅጭቅ፣ ማታ የሷ ጭቅጭቅ፣ ጭቅጭቅ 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 ጭቅጭቅ። ወገኖች ስንት potential እስቲ ለአንድ ወንድ ለአንድ ሴት ያልቃል እንደ ወጋውት በኢየሱስ ስም። ወገኖች እንደ serious እንድሰሙ ነው የምፈልገው። Seriously እንድሰሙ። I want you to be serious። ይሄ የህይወት ጉዳይ ነው። ዓላማ የህይወት ጉዳይ ነው። ይሄ ዓላማ የህይወት ጉዳይ ነው። ከባል ያልፋል፣ ከሚስት ያልፋል፣ ከልጅ ያልፋል፣ ከእንጀራ ያልፋል፣ ይሄ ከእንትን ከፍራንካ ያልፋል። በእናንተ ምድራችን ታርፋለች። በእናንተ ሀገራችን ትጽናናለች። ስለ እናንተ ብዙዎች መልካም አላዩም፣ እነግራችኋለሁ። እግዚአብሔርና እኔ ስለ እናንተ መልካም አይተናል። አሁን ያለሽበትን ሀገር ቻው በል፣ ጌታ ኢየሱስ ይለውጣል። ስለዚህ ቅዱሳን ወንድሞቼና እህቶች ዛሬ የምነግራችሁ በእናንተ ላይ እግዚአብሔር ትውልድ አይቷል፣ ሀገር አይቷል። ወደ መልእክቴ ልመለስ። Don't fight with your brother. Don't fight with nonsense fight። ትርጉም የሌለው ጦርነት ስትዋጋ ዘመን አይለቅ። ፍሬ የሌለው ጦርነት ስትዋጋ ዘመን አይለቅ። ለማይመጥን ውጊያ ስትዋጊ ዘመንሽ አይለቅ። ውጤት የሌለው ከአምና ዘንድሮ የማይለወጥ ከካቻምና አምና ከአምና the same the same the same፣ ፍሬ የለው፣ ውጤት የለው፣ እድገት የለው፣ ምን የለው፣ ምን የለው። ወይ ሰው አያድን ወገኖች፣ ወይ ትውልድ አይመልስ፣ ወይ አንተን አይለውጥ፣ ወይ ከተማ አይለውጥ፣ ወይ ሀገር አይለውጥ። ለማይለውጥ ተጽዕኖ ለማያመጣ ፍሬ ለሌለው ወገኖች ለዛ አይነት ጦርነት አልተጠራችሁም። የተጠራችሁለት ትልቅ ጦርነት አለ። ከወንድሞቻችሁ አይደለም ልትጣሉ የሚገባችሁ ድህነት አለ። ልትጣላው የሚገባ ሰይጣን አለ። ከወንድምህ መጣላት አቁምና ከሰይጣን ጋር ተጣላ፣ ከድህነት ጋር ተጣላ፣ ከ ignorance ጋር ተጣላ። ወንድሜ ሎጥ አለው ከአንተና እኔ ልንጣላ አይገባን። ለምን? ሌላ mission አለን። ወገኖቼ ሰዎች የተሰጣቸው ዓላማ ላይ ማተኮር ሲያቆሙ ያልተሰጣቸውን የቤት ስራ ሰይጣን ይሰጣቸዋል። እደግማለሁ። የተሰጣችሁን ይሄ መልእክት ላይ ነው የምጨርሰው። በዚህ መልእክት ላይ ነው ዛሬ የምጨርሰው። ወገኖች ስሙ። የተሰጣችሁን የቤት ስራ ጥላችሁ ያልተሰጣችሁ የቤት ስራ ላይ የክፍል ስራ ላይ ዘመናችሁ አይለቅ። ለትልቅ ነገር ተጠርታችሁ ትንንሽ ነገር ሲያጣላችሁ ዘመናችሁ አይለቅ። አንዳንድ ሰው አይታችኋል። ከትዳር ይልቅ ሶፋ ይበልጥባቸዋል። ለሶፋ ሲጨቃጨቁ ኢትዮጵያ ሄዳለሁ አትሄጂም፣ ኢትዮጵያ ሄዳለሁ አትሄጂም ሲጣሉ ትዳሩ ይፈርሳል። ትዳር ነው የሚበልጠው ወይንስ ኢትዮጵያ መሄድ ማሄድ ነው? ይሄንን ልደት ሄዳለሁ አልሄድም፣ ይሄን ልደት አትሄጂም፣ ይሄን ልደት ሄዳለሁ፣ ይሄን ልደት አትሄጂም፣ ይሄን ልደት ሄዳለሁ። ወገኖች ልደት ሄዳለሁ አልሄድም ትዳር ያፈርሳል።
ትዳር ነው የሚበልጠው? ልደት መሄድሽ ነው የሚበልጠው? ይቅራ ልደቱ ቀርተሽ ቤትሽን ብትጠብቂው አይሻልም? ይቅር በቃ መዝናናት ነው ይቅር። ያን መዝናናት ቀርተሽ ትዳርሽን ብትጠብቂው አይሻልም ወይ? ሰው ትልቁን ነገር ለትንሽ ነገር ሲጣላ ለምን ያበላሻል? ወገኖቼ፣ ዓለምን በወንጌል የመጥራት ጥሪ ተሰጥቶን እዚህ በ church doctrine ስንጣላ፣ እዚህ በአሰራር ስንጣላ፣ እንትና በካራቴ ሰይጣን አስወጣ፣ እንትና የስልክ ቁጥር ጠራ፣ እንትና እንዲህ እያለ ስንባላ ትልቁ ስራ እንንሳ። የወንጌል የታላቁ ተልእኮን ስራ ለምን? ተመልከቱ፣ እስቲ ተመልከቱ። ሁሉ ቦታ ጳውሎ አብርሃም እንደዚህ ሎጥ አለው፣ እኔ እናንተ ወንድማማች ነን። ሻቱቱቱ ሻካባባ ጋቱ ጋራማሳ እኔ we are brothers, we don't have to fight አለ። We are brothers, we don't have to fight, we have a big purpose። የምንኖርበት ትልቅ ዓላማ አለን። We have another job። ወገኖች፣ ስራ የፈቱ ሰዎች ናቸው ሲጣሉ ዘመናቸው ፌስቡክ ላይ ሲጣሉ፣ church ሲጣሉ፣ ሰፈር ሲጣሉ፣ ብሶ በቀሚስ ይጣላል። እንዴት ተገላመጥሽም ብሎ ይጣላል። አንቺ እብድ ነሽ እንዴ? አንተ እብድ ነህ እንዴ? በቃ የሌለ ምክንያት ስልኬን አልመለስክም ብለህ አንተ ሰው ጋር ትጣላለህ። ስልኬን አልመለሽም ብለሽ ሰው ታኮርፊያለሽ። እግዚአብሔር ይገስጽሽና እግዚአብሔር ይገስጽ አንተ ሰው። ሰው እስቲ ከኔ ይልቅ ስልክ በቃ የመለስኩልህ ቀን ቀጥልና በሰላም እናወራለን። ስልኬን አልመለስ፣ ከዛ ሄዳ ታወራለች በየሰፈር፣ እንትና ስልኬን አልመለሰችም፣ እንትና ስልኬን ከዛ የልጅቷን ስም ታጠፋ ታጠፋ፣ ከዛ ስሟንም አጠፋች፣ ከልጅቷም ጋር ተለያየች። ስልክ ስላል ምን አለበት ዛሬ ባትመልስልሽ የሚቀጥለው ወር ትመልስልሻለች። That's it, that's it። ዛሬ ወገኖች፣ ዛሬ መልካም ነገር ባላደርግላችሁ ከምትጣሉ በሰላም ዝም በሉ። ነገ ላደርግላችሁ እችል ይሆናል። አያችሁ፣ ለትልቁ picture ነው value ልንሰጥ የሚገባው። ትልቁ picture ኣችንን ጥለን ከወንድሞቻችን ጋር ስንጣላ እድሜያችን አይለቅ። ባልና ሚስቶች የምትሰሙኝ ካላችሁ ከህይወቴም experience ጭምር ልንገራችሁ። ብዙ ጸጋችሁ፣ ብዙ ራእያችሁ፣ ብዙ ህልማችሁ አይሙት። ባሎች በጌታ ፊት ልጠይቃችሁ፣ ብትያያዙና አብራችሁ ብትሰሩ ብዙ ትውልድ የሚጠቅም ነገር ከቤታችሁ ይወጣል። Birthday ሄድሽ አልሄድሽ እያላችሁ ከምትጣሉ፣ ለ Valentine ቀን አበባ መጣልኝ አላመጣልኝ፣ birthday ረሳ አልረሳ እያልሽ ትጣያለሽ። ትዳር ነው የሚበልጠው፣ የ birthday መርሳት ነው የሚበልጠው? አየህ፣ big picture ሲጠፋ ነው ለትንንሽ ነገር የምትነፋረቀው። Artificial generation አትሁን። Be big picture man, big picture man። ይህን ጻፉ። ትልቅ ህልመኛ፣ ትልቅ ባለራዕይ፣ ትልቅ ነገር የሚያስብ፣ ትንንሽ ነገሮች ሲፈጠሩ ስለ ትልቁ ሲል ትንሹን ነገር አይቶ እንዳላየ የሚያልፍ፣ ሰምቶ እንዳልሰማ የሚያልፍ፣ ተጎድቶ እንዳልተጎዳ ጨክኖ የሚያልፍ። ለምን? ለትልቁ ራእይ ሲል። ወገኖች፣ ወንድማማች መካከል ብዙ የሚያጣላ ነገር አለ። ባልና ሚስት መካከል፣ ፓስተርና ፓስተር መካከል ብዙ የሚያጣላ ነገር አለ። ሽማግሌና ሽማግሌ መካከል ብዙ የሚያጣላ ነገር አለ። ዲያቆንና ዲያቆን ነገር መካከል ብዙ የሚያጣላ ነገር አለ። ኦሮሞና አማራ መካከል እንቁጠር ካልን ብዙ የሚያጣላ ነገር አለ። እባካችሁ ስለ ትልቁ ስዕል ስትሉ ኦሮሞዎችና አማራዎች እባካችሁ አብራችሁ ኑሩ። ስለ ትልቁ ስዕል ኢትዮጵያ ስትሉ ትግሬዎችና አማራዎች እባካችሁ ሰላምን ፍጠሩ። መልእክት አለኝ ለእናንተ ኢትዮጵያውያን። ስለ ትልቁ ሀገር ስትሉ፣ በመሃል ትውልድ እንዳይጠፋ፣ እግዚአብሔር ያሰበልን ነገር እንዳይበላሽ ስትሉ፣ ለምድሪቱ ያለው ለትውልዱ ያለው ወገኖች፣ በትንንሽ ነገር ለአንድ ከተማ ለአንድ መንደር ምንም ለሌለው መንደር ብለህ ትግሬና አማራ አትጣላ። እባክህ እባክህ፣ ትልቅ ስዕል ይታይ እስቲ። ድንበርን ጣሰውና አብረን ኑር፣ አብረን ስራ። ወገን ሰው ሀገር ኖረን ሰው ሀገር እንደ ቤታችን እየኖርን አማራና ትግሬ እያላችሁ ለአንድ መንደር ትጣላለህ። አንተ ምን ያበድክ ሰው ነህ? You are really crazy. Let us be big picture people. አያችሁ፣ ትልቅ ስዕል ሲጠፋው ሰው ለትንሽ ነገር ይጣላል። እኔ ኦሮሞ ነኝ፣ እኔ አንተ የፈለግ ጭራቅም ሁን፣ እኔ ምን አገባኝ? ሰው ከሰውነት ውጭ የማውቅበት እውቀት የለኝ። እኔ አማራ ነኝ በለኝ፣ ኦሮሞ ነኝ በይኝ፣ ከምባታ ነኝ በይኝ፣ ትግሬ ነኝ በይኝ፣ የማውቀው ስጋ አፈር የሆነ ነገር ትል እንደሆንክ፣ ከአፈር የተገኘ ስጋ ያለ አፈር ትል እንደሆንክ፣ ከሆነ እድሜ በኋላ እንደምትሞት፣ በቃ ቆንጆ ሁኚ፣ I don't care about you።
እኔ ቆንጆ ነኝ፣ መሬት አይንካኝ፣ እኔ እንዲህ ነኝ እነግርሻለሁ። ከአንቺ ትል ነሽ። የሆነ ጊዜ ላይ 1 ሜትር ሳጥን ውስጥ ትገቢያለሽ፣ ትል ይወጣል። ይሄ ትል የሚበላው ሰውነት ይዘሽ ብዙ ወንዶች አታባይ። Okay፣ እንደዚህ ነው የሚኖረው። ጥለን የምንሄደውን አፈር፣ ጥለን የምንሄደውን ምድር እንዴት ነው ሰው ለአንድ መንደር፣ ለአንድ ሰፈር ከከተማዬ ውጣ፣ ከሀገሬ ውጣ፣ እንደዚህ በል፣ ይሄ መሬት የኔ ነው፣ ይሄ መሬት የኔ ነው። ወገን መጀመሪያ መሬት የእግዚአብሔር ነው። በቃ አጭር ቃል። My God፣ ይሄ ነው ክርስትና። ከወንድም ጋር ስለማይረባ ነገር ወገኖች፣ አብርሃምና ሎጥን ምንድን ነው ያጣላው? ብልጥግና። አንዳንዴ እኮ ሰው እኮ ሰላም ያጣለዋል። አብርሃምና ሎጥ አብሮ መውጣታቸው wrong ነው። እሱ ብቻ አይደለም፣ መጥተው በጎች በዙላቸው፣ ከብቶች በዙላቸው፣ ሀብት መጣ። ልክ አሁን ኢትዮጵያ ውስጥ እንዳለው ማለት ጭጭ ምጭጭ ብላ የኖረች አዳሜ አሁን ልክ ሰላም ሲመጣ፣ ዲሞክራሲ የሚባል ሲመጣ፣ ፕሬስ ነፃነት ሲመጣ መጣላት ጀመረ። ጭጭ ብጭጭ ብላ እየኖርክ አልነበረ ወይ? አይጥ ሆነ እየኖርክ አልነበረ ወይ? Why you abuse your freedom? Why you abuse your opportunity? የመጣውን freedom፣ የመጣውን ዲሞክራሲ እንዲሆን እሱን እያመሰገንክ የተሻለ ነገር እንዲሰራ ሀሳብ ማቅረብ ትችላለህ። ግን የመጣውን በረከት ሊያጣላ እኔ ኢትዮጵያ ውስጥ ይሄን ያየሁት እግዚአብሔር ትልቅ revival አመጣ። በመንፈሳዊ የመጣው revival አንዱን ነቢይ ከሌላው ነቢይ፣ አንዱን church ከሌላው church፣ እንትን የባለራዕይ አብያተ ክርስቲያናት፣ የቆዩት አብያተ ክርስቲያን፣ ሁለታችሁም አብዳችኋል። እግዚአብሔር ወደ አእምሯችሁ ይመልሳችሁ። ትልቁ picture፣ የወንጌል picture የት ገባ? የክርስቶስ ዳግም ምጽአት picture የት ገባ? ዓለምን በወንጌል ድረሱ የት ገባ? ይህ ጊዜ ይበልጥ እግዚአብሔር የሰላም ዘመን ሰጠን። ወንጌል እንስራ፣ ትውልድ እንድረስ፣ ሀገር እንድረስ በወንጌል። ሚሽነሪዎችን ወንጌል ያልደረሰበት ወደ ሰሜን እንላክ፣ ወደ ምስራቅ እንላክ፣ ወደ ምዕራብ እንላክ። ትውልዱ በርኩሰት እየተዋጠ ነው፣ በዘመናዊነት እየተዋጠ ነው ብለህ ቁጭ ብለህ ራዕይ ማውጣት ሲገባ፣ ህልም ማለም ሲገባ፣ ትልልቅ ነገር መስራት ሲገባ የትልቅ ትንሽ ለምን ትሆና? እናንተ ትልቅ አይደላችሁም በእድሜ? እንደኔ አይነት ጭንጋፍ ሰው ለእናንተ ሊነግራችሁ ይገባል። የእናንተ የቴዎሎጂ እውቀት ይሄንን ነገር ሊያስተምራችሁ አይችልም። ያሳለፋችሁት 40ና 20 30 ዓመት እውቀት፣ በቤተ ክርስቲያን እውቀት፣ እኛ እኮ ሳንወለድ እናንተ church ን መርታችኋል። እኔ እኮ ሳልወለድ እናንተ እኮ ብዙ ለወንጌል ዋጋ ከፍላችኋል። የት ሄደ ያ ቅናት? ለወንጌል የደማችሁ፣ የታሰራ የተረገጣችሁበት ቅናት የት ገባ? አባቶች፣ የት ገባ? Why you lose your focus? We are brothers. በዘር የምትጣላ ህዝብ ወንድማማች ነን ሎጥ፣ እኔ እናንተ ወንድማማች ነን አለው አብርሃም። በዘር የምትጣሉ እባካችሁ ወንድማማች ናችሁ፣ አትጣሉ። በ doctrine የምትጣሉ፣ በአሰራር የምትጣሉ፣ በ movement የምትጣሉ እባካችሁ ወንድማማቾች ናችሁ፣ አትጣሉ። እውነት ጥቅም ቀርቶብህ ወንድምህን ብታተርፈው ይሻላል። ለጥቅም ብላችሁ ነው የምትጣሉት አውቃለሁ። ለዝና ብላችሁ የምትጣሉት አውቃለሁ። ለከፍታ ብላችሁ፣ ለእውቅና ብላችሁ ነው የምትጣሉት አብያተ ክርስቲያናት። በቃ ለምን ተቀደምኩ፣ ለምን እንዲሆነ እንጂ ስለ እውነት አይደለም። ስለ እውነትማ ቢሆን የእውነትን መንገድ ትሄዳላችሁ። ስለ ፍቅርማ ቢሆን የፍቅርን መንገድ ትሄዳላችሁ። ስለ ወንጌል ቢኖር እናንተ እጅ ያለው 66ቱ ወንጌል እኔም እጅ አለ። የወንጌልን መንገድ ነው የምትሄዱት። You are full of self proud። በ self proud ነው የሰከራችሁት። በ self proud እኛ እንደዚህ፣ እኛ እንደዚህ የታሰርን ታስራችኋል። ስለ ወንጌል ዋጋ ከፍላችኋል። እናንተ ባትታሰሩ እኛ አንወለድም። እናንተ በሞታችሁት በተገረፋችሁት መገረፍ እኛ በነፃነት ዛሬ እንለፈልፋለን። We are your fruit፣ የእናንተ ፍሬ ነን። ግን ፍሬዎቻችሁ ሲደርሱ ለምን መልሳችሁ ታጨነግፋላችሁ? ለምን ተገርፋችሁ የወለዳችሁትን ልጆች በሕይወት እያላችሁ መልሳችሁ ለምን ትውጣላችሁ? በክብራችሁ ተይዛችሁ፣ በ proud ኣችሁ ተይዛችሁ፣ በቴዎሎጂያችሁ ተይዛችሁ። አንዳንድ ሰው አለ ደግሞ ቴዎሎጂ ተምሬያለሁ ብሎ ቁጭ ይልና በየቤቱ ይቀባና እንትና ዘይት ሸጠ፣ እንትና እንትና አደረገ። አንተ ዘይት ሳትሸጥ ፈውስና አሳየን። ስለዚህ ልንገራችሁ ወንድም እኔን ጳውሎ እንትን ማንም አብርሃም እንዲህ፣ አብርሃምም ሎጥን እንዲህ አለ፣ እኛ ወንድማማች ነንና በአንተና በእኔ ወይም በእረኞቻችን መካከል ጠብ ሊኖር አይገባም። ይኸው እንደምታየው አገሩ ሰፊ ነው፣ ብንለያይ ይሻላል። አንተ ግራውን ብትመርጥ እኔ ወደ ቀኝ። አንድ ነገር ልንገራችሁ፣ ቁጭ ብላችሁ ከምትጣሉ ብትለያዩ the best። Solve ካላረጋችሁ ብትለያዩ ጥሩ ነው። ምን እያልኳችሁ? ቁጭ ብሎ መነታረክ ዘመን ይበላል፣ vision ይበላል፣ energy ይበላል፣ ቅባት ይበላል። ቁጭ ብለህ አንዳንድ አሁን ሶስት መርሆችን ልንገራችሁ። መንፈስ ቅዱስ ሆይ እባክህ የህዝብን አእምሮና ልብ ያዝልኝ፣ ሰብሰብ አድርግልኝ። መንፈስ ቅዱስ በዚህ ሰዓት ይሄን መልእክት ሳይሰሙ እንዳይወጡ ጸልይ። ይሄን መልእክት ሰምተው ይቀየሩ። Attention ስጡ። በመንፈሱ ነው። I see some spirit attack ሲያደርግ in Jesus name አስሬዋል። ስሙኝ፣ አብርሃም እንደዚህ አለ። ልክ ሮሜ ምዕራፍ 12 ቁጥር 18 17 እስከ 18 እንዳለው ቃል እኔና አንተ ወንድማማች ነን። ለማይረባ በጎችና ፍየሎች ብለን ወንድምነታችንን ከምናጣ፣ ወንድምነታችንን ከምናጣ ወንድምነታችንን ጠብቀን ብንለያይ ይሻላል። እንዲህ አይነት አስተምሮ፣ እንዲህ አይነት ስብከት ከባድ ነው። ዛሬም እኔም fully መናገር አልፈልግም፣ አልደፍርም። ምክንያቱም ብዙዎች በብዙ religious የሆነ self center የሆነ ignorance mind የተሞላ ብዙ ሰው ስላለ ተርጉሞ አንዳንዱ ተርጉሞ ለራሱ በሌላ ስለሚወስድ፣ አንዳንዱ ተርጉሞ እንዲህ ያለ ብሎ ደግሞ ስለምትለኝ ትንሹን ግን እናገራለሁ። ትንሹን እነግራቸዋለሁ። ወገኖች ስሙኝ። ከኔ ጋር ቁጭ ብለህ አንድ church ውስጥ ስታገለግል በሰላም ማገልገል ካልቻል በሰላም እንድናገለግል እንጸልይ። በሰላም ማገልገል ካልቻል ጸልየን በፍቅር አንተ ሂድና ወይ church ክፈት ወይ ሌላ church ግባ እንጂ ከኔ ጋር ጦርነት አቁም። ይሄ serious መጽሐፍ ቅዱሳዊ መርህ ነው። ሮሜ 12 ከ17 እስከ 18 እንደዚህ አለ፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ወገኖች እየተናቆርክ እየተባላ እሳትና ጭድ እየሆንክ ሌሊትና ቀን እግዚአብሔርን እየረገምክ ለእግዚአብሔር ስም መሰደቢያ እየሆንክ የእግዚአብሔር ስም እያስነቀፍክ ከምትኖር በቃ ምን ችግር አለ? አንተ ሌላ church ሂድ፣ እኔ ሌላ church ሄዳለሁ። ምንም ችግር የለም። አንተ ሌላ church ክፈት፣ እኔ ሌላ church ከፍታለሁ። At least that's the better way። መባላቱ ግን መፍትሄ የለውም። የእግዚአብሔርን ስም ያሰድባል፣ ጸጋን ይላጫል፣ ክብር ይይዝብሃል፣ ለአጋንንት መላገጫ ያደርጋል፣ እድሜን waste ታደርጋል፣ vision waste ታደርጋል። ዛሬ የምነግራችሁ ይሄ አብራችሁ በሰላም ወገን አብራችሁ ማገልገል አብራችሁ መኖር ካልቻላችሁ ሳትጣሉ ፖሊስ ሳትጠሩ ፖሊስ ሳትጠሩ ማንም እስር ቤት ሳይገባ ማንም እስር ቤት ሳይገባ ፖሊስም ሳትጠሩ ማንም ማንንም ሳይገድል ሳትገዳደሉ ፖሊስም ሳትጠሩ የጌታን ስም በአሕዛብ መካከል ሳታሰድቡ በጎረቤት መሃል ሳታሰድቡ እነግራችኋል። ቤተ ክርስቲያኒቱ ላይ ሰዎች መዘባበቻ ሳያደርጉ ቤተ ክርስቲያኒቱ ውስጥ እዛ ውስጥ የእግዚአብሔር በረከት እንቅፋት ከምትሆን የአጋንንት እንዲስቅባት ከምታደርግ ሌሎች ከስር ያሉትን በመጥፎ ምሳሌ ከምታሳድግ ወንድሜ ውጣና የሚመችክ church ሂድ። ውጣና የሚመችክ ministry ጋር ግባ። ውጣና ወገኖች ስሙኝ፣ እየተጣላ የምትኖርበት ቤት ለልጆች የሚቧቀስ ባልና ሚስት ነው የሚያዩት። እየተጣላ የምታሳድገው ምዕመን የሚያየው ምንድን ነው? ምዕመኑ ምንድን ነው የሚያየው? አንተ እንደዛ እየተጣላ መድረክ ላይ ስትሰብክ የሚያይ ምዕመን ነገ እየተሳደበ የሚሰብክ ምዕመን ነው የምታፈራው። አንተ እንደዛ እየተባላ እየተማማ ከኋላ ይኸው ስጋን እየተቦጫጨቅ ሽማግሌ ከዲያቆን፣ ምዕመን ከሽማግሌ፣ ፓስተር ከፓስተር፣ ዘማሪ እየተቦጫጨቅ መድረክ ላይ ወጥተህ ደግሞ ልክ መንፈስ እንደወረደ ሰው ትንቀጠቀጣለህ። ይህንን የሚያዩ ልጆች ምንድን ነው የሚማሩት? አንዳንድ ሰዎች አውቃለሁ፣ ቤተ ክርስቲያን ውስጥ ያለውን ችግር አምጥተው ቤታቸው ሲፈተፉትታል። ልጆቻቸው ቁጭ ብሎ ይሰማሉ አባትና እናት የሚያወሩትን ስለ church እኮ ነው። ልጆችህ ምንድን በቃ ያ church ካልተመቸ ሌላ church ሂድ። በመጨረሻ ሰው ከነገሮች ይበልጣል። You are better than anything for me። ከአገልግሎቱም ከቅባቱም ከተአምራቱም እናንተ ትበልጡብኛላችሁ። ለዚህ ነው መጽሐፍ ከፍቅር ውጭ ምንም ዕዳ አይኑርባችሁ። ከሰው ሁሉ ጋር በሰላም ስትኖሩ ከፍቅር ውጭ ምንም ዕዳ አይኑርባችሁ። ምን ማለት ነው? የፈለገ ችግር ይፈጠር፣ በትዳር ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በቢዝነስ ሊሆን ይችላል። የፈለገ ነገር ይፈጠር፣ መጨረሻ ላይ በሰላም conclude አድርግ። ለምን መሰለ? ከፍቅር የሚበልጥ ሕግ የለም። ከፍቅር የሚበልጥ መርህ የለም። ለዚህ ነው የምታደርጉትን ሁሉ በፍቅር አድርጉ። ከፍቅር ውጪ ምንም ዕዳ አይኖርባችሁ። ከኔ ጋር መስራት ማቆም ስትፈልጊ ከኋላስ አትርመጥመጭ፣ አትርመጥመጥ። በፊት ለፊት ተነጋግረህ በፍቅር ብቻ በቃ አብረን በዚህ በዚህ ምክንያት ስለማንሰራ ቻው፣ መብት ነው። That's your right። ከእናንተ ጋር መስራት ካልፈለገ በቃ ነግሬ በሰላም ምን መርመጥመጥ ይሄ እንትን አያስፈልግም። ለምን ዘር ነው መጥፎ ነገር ማለት አለ። ሁለት ከፍቅሩ እናንተ ትበልጡብኛላችሁ፣ እኔ በልጥባችኋለሁ። ቸርቻችሁ ወንድሞቻችሁ ይበልጣል ከቸርቹ ይልቅ፣ even ከራእያችሁ ይልቅ እነዛ ሰዎች ይበልጣሉ። ለዚህ ከፍቅር ውጪ ምንም ዕዳ አይኖርባችሁ። መልእክቴን ጨርሻለሁ። እግዚአብሔር ይባርካችሁ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።